ናዛዚትነ እምሐዘን ኃይለ ውርዙትነ እምርሳን በማህፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዝወትነ ንኤ ኀበ ዝ መካን።
ስብሐት የኩሉ ዓለም ለኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ስግደት ይገባል። በአንድነቱ ግንታዌ በሦስትነቱ ርባኤ የሌለበት በአንድነትና በሦስትነት ሁልጊዜ ሲሰለስ ሲቀደስ የሚኖር የአንድነት የሦስትነት ባለቤት ቸሩ አምላካችን እግዚአብሔር ከዚህ ሰዓትና ከዚህ ዕለት ደርሰን በስመ እግዚአብሔር የምናከብረውን በዓላችን በአባቶቻችን ስም በሐዋርያት ስም የምናከብረውን በዓላችን በእመቤታችን በቅድስት ድንግል ማርያም ስም የምናከብረውን በዓላችን በመላእክት በቅዱሳን በጻድቃን በሰማዕታት ስም የምናከብረውን በዓላችን የሚዘከረውን ዝክር ምክንያት በማድረግ ከሩቅም ከቅርብም ቦታ የሰበሰበን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። በሰላም ያሰነበተን፣ በሰላም ያቆየን፣ በሰላም ያከረመን ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ በዓል፣ ለዚህ ዝክር ያደረሰን ያበቃን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን። ኢይደንግጽክሙ ልብክሙ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1። ልቡናችሁ አይደንግጥባችሁ፣ ልቡናችሁ አይሸበርባችሁ፣ ልቡናችሁ አይታወክባችሁ። እመኑ ብየ፣ በእኔ እመኑ። ልባችሁ እንዳይሸበር፣ ልቡናችሁ እንዳይጨነቅ፣ ልቡናችሁ እንዳይደነግጥ በእኔና በአባቴ እመኑ። በእኔና በአባቴ ማመን ከሽብር፣ ከጭንቀት፣ ከድንጋጤ ይጠብቃል። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በዚህ ዓለም ያለው ነገር ሁሉ ሹመትም ቢሆን ሽልማትም ቢሆን ሌላ ሌላ ስራም ቢሆን ቀረብን ብላችሁ አትጨነቁ፣ አትደንግጡ። በዚህ ዓለም ብዙ ገድል፣ ብዙ ትሩፋት ምግባር አለ። በወዲያኛው ዓለም በመንግስተ ሰማያት ብዙ ማዕርጋት አሉ። የወጣንያን፣ የማዕከላውያን፣ የፍጹማን ክብር ማዕረግ ስላለ በዚህ ዓለም ቢቀር በማያልፈው ዓለም ሁሉ ነገር ስላለ፣ የተሟላ ነገር ስላለ ልባችሁ አይደንግጥባችሁ ሲል አምላካችን መድኃኔ ዓለም ክርስቶስ ለቅዱሳን አባቶቻችን ለሐዋርያት፣ ለሰብዓ አርድእት፣ ለቅዱሳት አንስት፣ ለአምስት ገበያ ሰው ያስተማረው ትምህርት ነው። ይህ ርዕስ ነው። ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥባችሁ። ይሄ ርዕስ ነው፣ የትምህርቱ ርዕስ ነው። የምንማማረውም በዚህ ርዕስ ይሆናል። አንድ ርዕስ ሲመረጥ፣ ትምህርት ሲሰጥ፣ ታሪክ ሲተረክ ያለ ምክንያት እንዲሁ ዝም ብሎ አይነገርም። የደነገጠ ካለ አትደንግጥ ይባላል። የተሸበረ ካለ አትሸበር ይባላል። የፈራ ካለ አትፍራ ይባላል። የተጨነቀ ካለ አትጨነቅ ይባላል። የተጨነቀ ከሌለስ አትጨነቅ ይባላል አይባልም። የደነገጠ ከሌለ አትደንግጥ ይባላል አይባልም። የተሸበረ ከሌለ አትሸበር ይባላል አይባልም። ታዲያ መድኃኔ ዓለም ክርስቶስ ልባችሁ አይደንግጥ ያለ እነማን ደንግጠው ኑሮ ነው? ማን ተሸብሮ ነበረ? የደነገጠ፣ የተሸበረ፣ የተጨነቀ ሰው ነበረ ማለት ነው። ያን ጊዜ ሲያስተምር በሚያስተምርበት ጊዜ እሱ ከፍ ካለ ቦታ ሰማያኑ የሚሰሙት ዝቅ ካለ ቦታ ሁነው ወንጌል ሲሰበክ ሕዝቡ ምዕመናኑ ወንጌልን ሲማሩ መምህረ ዓለም ኢየሱስ ክርስቶስ ህብስቱን እያበረከተ ሲመግባቸው ታምራቱን ሲያደርግላቸው ዓይናቸውን ሲያበራላቸው ለምጻቸውን ሲያነጻላቸው ቁስላቸውን ሲፈውስላቸው ድካማቸውን ሲያበረታላቸው ጭንቀታቸውን ሲያስወግድላቸው መድረክ ላይ ቆሞ ሲያስተምር የባሕርይ አምላክ ስለሆነ የሰውን ልቡና መርምሮ የሚያውቅ ስለሆነ ይህን ርዕስ አድርጎ ልባችሁ አይደንግጥባችሁ አለ። በመካከል ላይ የደነገጠ ልብ ኑሯል ማለት ነው። የተሸበረ አካል ኑሯል ማለት ነው ነበረ። ለምን እሱ ልባችሁ አይደንግጥ ሲል የደነገጡ ስለነበሩ ካልነ እነዚያስ የደነገጡበት ምንድን ነው? ምክንያቱም ያለ ምክንያት አንድ ሰው ይደነግጣል? አይደነግጥም። ያለ ምክንያት ይጨነቃል? ያለ ምክንያት ይሸበራል? ታዲያ ምን አስደንግጧቸው፣ ምን አስጨንቋቸው፣ ምን አሸብሯቸው ነው አትደንግጡ የተባሉ? እነሱስ የደነገጡበት ምክንያት ምንድን ነበረ? አዎ መድኃኔ ዓለም ክርስቶስ ሲያስተምር ወደዚህ ዓለም የመጣ ዓለምን ለማዳን እንጂ በዚህ ዓለም ለመኖር አይደለምና 3 ዓመት ከ3 ወር ቅዱስ ወንጌሉን እያስተማረ ታምራቱን ሲያደርግ ከቆየ በኋላ የዓለምን መዳን ከፈጸመ በኋላ በመስቀል ተሰቅሎ በዕለተ ዓርብ ሥጋውን ቆርሶ ደሙን አፍሶ ሕማማተ መስቀልን ታግሶ 6666 ግርፋትን ተገርፎ እጆቹንና እግሮቹን በቅንዋተ መስቀል ተቸንክሮ በሐብል በገመድ ተጎትቶ የእሾህ አክሊል ደፍቶ ራሱን በዘንግ ተመትቶ ፊቱን በጥፊ ተጸፍቶ ከፊቱ ላይ ምራቅ ተተፍቶበት መራር ሐሞትን ከርቤና ሐሞትን በአፉ ቀምሶ ዓለምን ካዳነ በኋላ ዓለም ከዳነ በኋላ ተቀብሮ 3 ቀንና 3 ሌሊት በመቃብር ቆይቶ በሶስተኛው ቀን ከሙታን ተለይቶ ተነስቶ 40 ቀን ከቆየ በኋላ በ40ኛው ቀን ወደ ሰማይ የሚያርግ ስለሆነ ይህን ሁሉ ካደረጉ በኋላ አርጋለሁ ብሎ አስተማራቸው። የድንጋጤው መነሻ ማለት ነው። የደነገጡበት ምክንያት እሱም ልባቸው አይደንግጥ ያለበት፣ እነሱም የደነገጡበት ምክንያት በትምህርቱ የመጣሁበትን የሰውነት ስራ ድነት ዓለምን ከፈጸምኩ በኋላ አርጋለሁ፣ እናንተ ትቀራላችሁ፣ እኔ ወደ ሰማይ አርጋለሁ ሲላቸው ያን ጊዜ ደንግጠው ነበር፣ ተሸብረው ነበር፣ ተጨንቀው ነበር። ለምን? ሲጠራቸው ሲያስከትላቸው ሙሉ በሙሉ ከቤተሰብ እንዲለዩ አድርጎ ነው። እንዲለዩ አድርጎ ከአባት፣ ከእናት፣ ከወንድም፣ ከእህት፣ ከልጅ፣ ከሚስት፣ ከባል፣ ካጎት፣ ካክስት፣ ከጎረቤት። ይህ ብቻ አይደለም፣ ከርስት፣ ከጉልት፣ ከሹመት፣ ከሽልማት፣ ከሀብት፣ ከንብረት፣ ከሁሉም ነገር ለይቶ ሁሉንም ትታችሁ ተከተሉኝ ብሎ ስላስከተላቸው እኔ ከእናንተ ተለይቼ አድርጋለሁ ሲላቸው ያን ጊዜ ሁሉን ትታችሁ ተከተሉኝ ብለህ ካስከተልከን በኋላ አንተ ትተን ከምትሄድ ከሆነ አንተ ካረክ በኋላ የኛ ቀሪ ሕይወታችን የኛ ቀሪ ኑሯችን ምን ሊሆን ነው? ሁሉን ትተነዋል። ተመልሰን ወደዚህ ዓለም ልንገባ ነው ወይ? ተውት ያልከነን ነገር ሁሉ እንደገና ልንመለስበት ነው ወይ? ወደ ትዳር ልንገባ ነው ወይ? ወደ ዓለም ልንገባ ነው ወይ? ልንነግድ ነው ወይ? ምን ልናደርግ ነው? በማለት ልባቸው ተጨነቀ። አያስጨንቅም? ትቻችሁ ልሄድ ነው ሲላቸው አያስጨንቅም? ይፈረድባቸዋል? አይፈረድባቸውም? አይፈረድባቸውም። ምክንያቱም ጴጥሮስ ምን አለ? አቤቱ ንሕነ ኀደግነ ኩሎ ወተሎናከ፣ አቤቱ እኛ ሁሉን ትተህ ተከትለንሃል ብሎታል። እና ሁሉን ትተው ስለተከተሉት እሱ ትቷቸው ካረገ አማራጭ ስለሌላቸው ይህ ጌታ እንዴት እንዲህ ይለናል? እንዴት እንዲህ ትለናለህ? እኛ አንተን አምነን ተከትለን አንተ ጋር አብረን እስከ መጨረሻው ድረስ እንኖራለን ብለን መተን አንተ ግን በመካከል ላይ አርጋለሁ ስትለን እንዴት ልንሆን ነው አሉና በያሉበት ድንጋጤ ያዛቸው። በትምህርቱ መካከል እኮ ነው እሱ መድረክ ላይ እንደዚህ እያስተማረ እነሱ እዚያ የተቀመጡት የሚሰሙት አርጋለሁ ሲላቸው በሙሉ በድንጋጤ ተያዙ፣ ተዋጡ። በዚህ ጊዜ ነበረ ምን አላቸው? አይዟችሁ ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ፣ አትጨነቁ፣ አይዟችሁ ካለ በኋላ ምን አላቸው? እፌኑ ለክሙ ጰራቅሊጦስሃ መንፈሰ ጽድቅ ዘይህሉ ምስሌክሙ አያያዘላቸው። እኔ ባርግም አላቸው ጰራቅሊጦስ መንፈስ ቅዱስን እሰድላችኋለሁ ከእናንተ ጋር አብሮ የሚኖር አላቸው። እኔ ሳርግ እሱ ይመጣል። አንዱ አካል አብ ወልድ መንፈስ ቅዱስ ሥላሴ ሶስት ነነ። የባሕርይ አባቴ አብ ነው። የባሕርይ ሕይወቴ መንፈስ ቅዱስ ነው። አብ ወልድ ሁለተኛው እኔ ነኝ፣ ሶስተኛው መንፈስ ቅዱስ ነው። ስለዚህ እኔ መጥቼ እንዳስተማርኳችሁ ሁሉ ሶስተኛው አካል መንፈስ ቅዱስ ይመጣል። ይመጣና እኔ ያስተማርኳችሁን ሁሉ ሙሉ በሙሉ እንድታስተውሉ ያደርጋቸዋል። ይህን ድንጋጤ ያርቀዋል። ይህን ጭንቀት ይመልሰዋል። መሸበር አይኖርም አላቸው።
የዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ መንፈስ ቅዱስ ጰራቅሊጦስ ይመጣል አላቸው። ጰራቅሊጦስ በዮሐንስ ወንጌል በምዕራፍ 14 ቁጥር 16፣ በምዕራፍ 15 ቁጥር 26፣ በምዕራፍ 16 ቁጥር 7 ላይ ተጽፏል። ይህንም የነገራቸው ሲደነግጡ፣ ሲጨነቁ፣ ሲሸበሩ ጊዜ ልባችሁን መልሱት፣ ይመጣል፣ ጰራቅሊጦስ ይመጣል፣ እርሱ ያረጋጋል፣ እሱ ደስ ያሰኛል፣ እሱ ያጽናናል አላቸው። ስሙ ጰራቅሊጦስ። አሁን ያለንበት ወቅት ጰራቅሊጦስ ይባላል። እስከሚቀጥለው እሑድ ያለው ልባችሁ አይደንግጥ ካለ በኋላ ይመጣል ጰራቅሊጦስ አላቸው። እስኪ ጰራቅሊጦስ ስሙ ትርጉሙ ምንድን ነው? የደነገጡትን ጰራቅሊጦስ ይመጣል ብሎ ሲያጽናናቸው ጰራቅሊጦስ ለደነገጠ ምን ይሆን ይሆን? ለተሸበረ ምን ይሆን ይሆን? ላዘነ ምን ይሆን ይሆን? ላልተጽናና ምን ይሆን ይሆን? በኃጢአት ላለ ምን ይሆን ይሆን? እስኪ ስሙን እንየው። ስድስት ትርጉም አለው ጰራቅሊጦስ ማለት። ጰራቅሊጦስ አንደኛ ጰራቅሊጦስ ማለት መጽንዒ ማለት ነው። መጽንዒ በሉ እስቲ ምዕመናን። መጽንዒ ማለት አጽናኝ ማለት ነው። አትደንግጡ አይደል ያላቸው? ለደነገጠ ሰው ምን ያስፈልገዋል? አይወላችሁ መጽንዒ የስሙ ትርጓሜ ጰራቅሊጦስ ኢይደንግጽክሙ ካለው ርዕስ ጋር አብሮ ስለሚሄድ አትደንግጡ። እንዴት አንደነግጥም? እፌኑ ለክሙ ጰራቅሊጦስሃ፣ ጰራቅሊጦስን እሰድላችኋለሁ። ጰራቅሊጦስ ምንድን ነው? መጽንዒ አጽናኝ ስለሆነ ያጸናችኋል። አጸናቸው፣ አረጋጋቸው። ሁለተኛው ጰራቅሊጦስ ማለት አንድም መንጽሔ ማለት ነው። መንጽሔ በሉ እስቲ። መንጽሔ ማለት ምን ማለት ነው? የሚያነጻ፣ የሚያጠራ፣ የሚቀድስ፣ የሚፈውስ፣ የቆሸሸውን፣ የተበላሸውን፣ የወደቀውን የሚያነጻ፣ ንጹሕ የሚያደርግ ማለት ነውና ልባቸው ከዚያ በፊት አድርጋለሁ ሲላቸው ወላዋይ ሆኖ ተጠራጣሪ ሆኖ ነበረ። እንደገና ልባቸው አንድ ጊዜ ወደ እውነት፣ አንድ ጊዜ ወደ ሐሰት፣ አንድ ጊዜ ወደ ዓለም፣ አንድ ጊዜ ወደ መድኃኔ ዓለም እያለ ይወጣ ይወርድ ነበረ። ይህ መጽንሔ ያስፈልገዋል፣ መንጻት ያስፈልገዋል። ወላዋይ ልብ፣ ተጠራጣሪ ልብ ሊነጻ ይገባዋልና ማን ይመጣል ተባለ? የሚያነጻው መንፈስ ቅዱስ የእናንተን ልቡና ከጥርጥር ንጹሕ የሚያደርገው እሱ ስለሚመጣ አይዟችሁ ተባለ። ሁለተኛው ስሙ መንጽሔ። ሶስተኛው ደግሞ ጰራቅሊጦስ ማለት ናዛዚ በሉ እስቲ። ናዛዚ ማለት አረጋጊ ማለት ነው። አረጋጊ። የጰራቅሊጦስ የስሙ ትርጓሜ ሶስተኛው ናዛዚ፣ ናዘዘ አረጋጋ። እመቤታችን ማን ትባላለች? ናዛዚትነ እምሐዘን ኃይለ ውርዙትነ እምርሳን በማህፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንኤ ኀበ መካን። ናዛዚ ማለት ናዛዚተ ዓለም እመቤታችን ለናዝዞትነ ንዒ ኀበ ዝ መካን፣ እኛን ለማረጋጋት ወደዚህ ቦታ ነይ ይላታል ደራሲው በመንፈስ ቅዱስ። ናዛዚትነ እምሐዘን፣ ከሐዘን የምታረጋጊን ድንግል ወደ እኛ ነይ እንዳለ ሁሉ ናዛዚ ማለት አረጋጊ ማለት ነው። መንፈስ ቅዱስ ጰራቅሊጦስ ማለት አረጋጊ ማለት ነውና እንግዲህ ኢይደንግጽክሙ ልብክሙ፣ ልባቸው አይሸበር ሲል ልባቸው ሽብር፣ ጭንቀት፣ ድንጋጤ ሞልቶበት ስለነበረ ምን ያስፈልገዋል? ለደነገጠ ምን ያስፈልገዋል? ለተጨነቀ ምን ያስፈልገዋል? አረጋጊ አረጋጊ ያስፈልገዋልና የጰራቅሊጦስ የሚያረጋጋው ይመጣል፣ ይረጋጋል የእናንተ ልቡና አላቸው። አሁን የምንነጋገር የጰራቅሊጦስን ስሙን ነው እንጂ ማጽናናቱን፣ ማንጻቱን፣ ማረጋጋቱን በሁለተኛ ደረጃ ነው የምናየው። እነማን ተረጋጉ፣ እነማን ተጽናኑ፣ እነማን ነጹ የሚለውን በሁለተኛ ደረጃ ስለምናየው አሁን ስሙን ነው የምናየው፣ ትርጓሜውን ብቻ ነው። አረጋጊ ማለት ነው ሶስተኛው። አራተኛው ደግሞ ጰራቅሊጦስ ማለት ከሳቲ ማለት ነው። ከሳቲ ከሳቲ በሉ እስቲ ምን ማለት ነው? ገላጭ ማለት ነው። ምስጢር ገላጭ ማለት ነው። ቋንቋ ገላጭ ማለት ነው። የተሰወረውን የሚገልጥ፣ የራቀውን የሚያቀርብ፣ የጠመመውን የሚያቀና፣ የጎደለውን የሚመላ፣ የራቀውን የሚያቀርብ፣ የወጣውን የሚመልስ፣ የተለያየውን አንድ የሚያደርግ፣ የወደቀውን የሚያነሳ ማለት ነው። ከሳቲ ማለት የሚገልጥ ምስጢርን፣ እውቀትን፣ ቋንቋን፣ ትርጓሜን፣ ትንቢትን ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለሊቃውንት ትርጓሜን፣ ምስጢርን፣ ለሰማዕታት ገድላትን፣ ለቅዱሳን ለጻድቃን ቢትውናን፣ ምንኩስናን፣ ትሩፋትን፣ ጾምን፣ ጸሎትን የሚገልጥ፣ ለምዕመናን ፍጹም እምነትን የሚገልጽ፣ ለካህናት ክህነትን ሀብተ ክህነትን የሚገልጽ የሚሰጥ፣ ለምዕመናን ለሕፃናት አእምሮን የሚያሳድር፣ ለወጣቶች ለወራዙት ኃይልን የሚሰጥ የሚገልጽ፣ ለአባቶች ለእናቶች መስማማትን ፍቅርን የሚገልጥ ማለት ነው። ስንተኛ ነው ከሳቲ? አራተኛ። አምስተኛው መስተስሪ ማለት ነው። ጰራቅሊጦስ ማለት መስተስሪ በሉ እስቲ ምዕመናን። መስተስሪ ማለት ኃጢአትን ይቅር የሚል፣ ኃጢአትን የሚደመስስ፣ የሰዎችን ኃጢአት የሚያርቅ፣ ሰዎችን ንጹሕ የሚያደርግ፣ ኃጢአተኞችን በንስሐ ይቅር ብሎ ያልተጠመቁትን ያላመኑትን አረማውያንን በጥምቀት ከአምልኮተ ጣዖት ከገቢረ ኃጢአት ለይቶ ነፃ የሚያደርግ፣ በሃይማኖት ያሉትን በሃይማኖት የሚያጸና ይቅር ባይ ማለት ነው መስተስሪ ማለት አምስተኛው። ስድስተኛው መስተፍስሒ ይባላል። የመጨረሻው ስድስት አይደል ትርጉሙ ያልኳችሁ? የመጨረሻው መስተፍስሒ። እስቲ መስተፍስሒ በሉ እስቲ። መስተፍስሒ ማለት ተፈስሐ ደስ ተሰኘ፣ ደስ የሚያሰኝ። ልባቸው አይደንግጥ አይደል ያላቸው። ለደነገጠ ሰው ምን ያስፈልገዋል? ደስ የሚያሰኝ ያስፈልገው የለ? ላዘነ ሰው ምን ያስፈልገዋል? የሚያረጋጋ፣ የሚያጽናና፣ ደስ የሚያሰኝ፣ ንጹሕ የሚያደርግ፣ ኃጢአትን የሚያስተሰርይ ስለሚያስፈልገው የመጨረሻው ጰራቅሊጦስ ማለት መስተፍስሒ ደስ የሚያሰኝ ማለት ነውና እነዚያ በድንጋጤ በጭንቀት በሽብር የነበሩት ቤተሰቦቹ 120 ቤተሰቦቹ ጰራቅሊጦስ ሲመጣ ከሐዘን ወደ ደስታ የሚመለሱበት ጰራቅሊጦስ ስለሆነ እናንተም ደስ የሚያሰኛችሁ ልባችሁን የተከዘውን ልብ ደስ የሚያሰኝ ከትካዜ ወደ ደስታ ከሐዘን ወደ ፍስሐ፣ ከሞት ወደ ሕይወት፣ ከድካም ወደ ኃይል መልሶ የእናንተን ልቡና ደስ የሚያሰኝ ጰራቅሊጦስ ይመጣልና ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር አላቸው። ጥሩ ነው። አንዳንድ ጊዜ ድንጋጤም ይጠቅማል፣ ሐዘንም ይጠቅማል፣ ጭንቀትም ይጠቅማል። ለመልካም ነገር ለበጎ ነገር መጨነቅ ይጠቅማል። የሐዋርያት የሰብዓ አርድእት የቅዱሳት አንስት መጨነቅ ለዚህ ዓለም አልነበረም። እንዴት አንተ ከኛ እኛ ካንተ እንዴት እንለያለን? ይሄ ነበር ጭንቀታቸው አይደል? ይህ መንፈሳዊ ጭንቀት ይባላል። እንዲህ ያለ ጭንቀት፣ እንዲህ ያለ ሐዘን፣ አቤቱ ፈጣሪ እንዴት ካንተ እንለያለሁ? አንተ ከኛ እንዴት ትለያለህ? እንዴት እኛ ብቸኞች እንሆናለን? ካንተ ተለይተን ማን አለን ያለ አንተ? ማን አባት አለን? ማን ወገን አለን? ምን ዘመድ አለን? አንተን አባት፣ አንተን እናት፣ አንተን ወንድም፣ አንተን ዘመድ አድርገን ተከትለንህ አንተ አድርጋለሁ እተዋቸዋለሁ የምትለን ከሆነ ማን አለን ብለው ሲጨነቁ አይዟችሁ ብሎ መልስ አገኘ። ጭንቀታቸው መልስ አገኘ። ድንጋጤያቸው መልስ አገኘ። ይሄ ነው የክርስቲያን ጭንቀት። ለስጋዊው ብቻ መጨነቅ አያስፈልግም። ለምድራዊ ብቻ መጨነቅ አያስፈልግም። ለዓለማዊው ለዘመናዊ ብቻ መጨነቅ አያስፈልግም። ከእግዚአብሔር ጋር በኃጢአት መለየት ያስጨንቃል። ከእግዚአብሔር እንዳልለይ እስከ ዕለተ ሞቴ ድረስ በ40 ቀን በ80 ቀን የተቀበልኩትን ልጅነቴን እንዳላጣ። አንድ ሰው ክርስትናውን ሃይማኖቱን ከካደ ከእግዚአብሔር ጋር መለየቱ ነው። ከቤተ ክርስቲያን ከራቀ፣ መናፍቅ ከሆነ፣ አረማዊ ወደ አረማዊነት ከተለወጠ፣ ወደ ክደት ከሄደ እግዚአብሔር መለየቱ ነውና አቤቱ ከአንተ እንዳልለይ ብሎ እንደ ሐዋርያት መጨነቅ ያስፈልጋል። ጭንቀት፣ መንፈሳዊ ጭንቀት አለ። ይህን ጭንቀት እግዚአብሔር ይወደዋል። ከሃይማኖት ላለመውጣት፣ ከእግዚአብሔር ላለመለየት፣ ከእግዚአብሔር ላለመራቅ የሚጨነቀውን ሰውና የተጨነቀበትን ጭንቀቱን ራሱን እግዚአብሔር ይቀበለዋል። ስለተቀበለው ነው ኢይደንግጽክሙ ልብክሙ፣ አይዟችሁ ልባችሁ አይሸበር፣ አጽናኝ እሰድላችኋለሁ ያላቸው ለዚያ እኮ ነው። ትጨነቃላችሁ እ ደንግጣችኋል። ሰሞኑን ደንግጣችኋል፣ ተሸብራችኋል። እናንተስ ደንግጣችኋል፣ ተሸብራችኋል። ምን ሆኗችሁ? እንግዲህ ድንጋጤ ያለ ምክንያት አይመጣም ብዬ ቅድም ተናግሬያለሁ። የሐዋርያትን የመቶ ሃያ ቤተሰቡ ድንጋጤ መድኃኔዓለም አርጋለሁ ከእናንተ እለያለሁ ስላላቸው ነው አይደል? እሺ እናንተም እንደንግጠናል አላችሁ። ምክንያቱ ምንድን ነው? እስቲ አንድ ላይ በሉ ሁላችሁ። ያስደነገጣችሁ ምንድን ነው? ጥሩ ነው። ይሄ እኮ ነው፣ ትክክል ነው። ጭንቀትን ድንጋጤን ማስቀመጥ በህብረት መፍትሄ ስላለው ነው። የእነሱ እኮ ጭንቀት መፍትሄ አግኝቷል አይደል? ድንጋጤያቸው መፍትሄ አግኝቶ የለ? ጭንቀታቸው መፍትሄ አግኝቶ የለ? አጽናኝ አግኝተው የለ? ተቀብለው የለ? አረጋጊ አገኙ፣ አጽናኝ አገኙ፣ ደስ የሚያሰኝ አገኙ። መንፈስ ቅዱስ መጣላቸው። እንደተናገረውም አልቀረ። መድኃኔዓለም ክርስቶስ ባረገ በ10ኛው ቀን ጰራቅሊጦስ መንፈስ ቅዱስ መጣና ለ120 ቤተሰቡ በጽርሐ ጽዮን በአንድ ቤት ተሰብስበው ሳሉ መጣ፣ ወረደላቸው። የተናገረውን አያስቀርም፣ የማያደርገውን አይናገርምና እንደተናገረ አይዟችሁ ጰራቅሊጦስ ይመጣል እንዳላቸው ከቻለ መጣ። ቃሉ እውን ሆነ፣ አማን ሆነ። አደርገዋለሁ ያለውን መድኃኔዓለም በፍጹም አያስቀርም። በፍጹም እሰደዋለሁ ያለውን በፍጹም አያስቀርም፣ ይሰደዋል። ይመጣላችኋል ያለውን በፍጹም አያስቀረውም፣ ያመጣዋል።
እናንተ ጋር ይኖራል ያለውን በፍጹም አያስቀረውም። ከሰዎች ጋር እንዲኖር ያደርጋል ለዘላለሙ። መጣና ይህ አጽናኝ ከተጨነቁት ላይ መጣና የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ ወአመ ተፈጸመ መዋዕለ ጴንጠቆስቴ 50ኛው ቀን በተፈጸመ ጊዜ እንዘ ሀለው ኩሎሙ ኅቡረ አሐተ ቤት፣ ሁሉም በአንድነት ተሰብስበው ሳሉ መጽአ ድምፅ ከመ ድምፀ ነፋስ አውሎ ይለዋል። እንደ አውሎ ነፋስ ያለ ድምፅ መጣ መጣ ተሰማ። አውሎ ታውቃላችሁ? ንፋስ አውሎ፣ ጥቅል ነፋስ፣ ጠሮ ነፋስ የሚባል ነው። ኃይለኛ ነው፣ ድምፅ አለው፣ ይሰማል። እንደዚያ መጣና ከቤት ገባ። ማን ነው እሱ? መንፈስ ቅዱስ ይመጣል የተባለው አጽናኝ እኮ ነው፣ አረጋጊው፣ ደስ ያሰኛል የተባለው እንዴት መጣ እንዳትሉ ነው። እንዴት ብሎ መጣ ስትሉ ድምፁ ምን ይመስላል አለ? የነፋስ ድምፅ። ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል፣ እንደ እሳት ላንቃ ቦግ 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 የሚል አልፎ አልፎ ቦግ ቦግ የሚል እሳት ራሳቸው ላይ መጥቶ ቁጭ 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 ቁጭ። ራሳችሁ እንዳሱ እስኪ አንዴ እጃቸውን ራሳቸው ላይ አድርጉ። ጫኑ፣ ሁላችሁ ጫኑ። አዎ የምትቀርጸው አንድ ጊዜ ወደዚያ ቅረጽ። እጃቸውን እንዳደረጉ ወደ እነሱ የቀረጽከው በዚህ አምሳል ነው የወረደ። ከእጃቸውን እንዲታርጓት ደግሞ ከበዚያው ላይ እንዳለች አወራረዱን እየተማርን ነው። አሁን የመንፈስ ቅዱስ አወራረድ ራሳቸው ላይ ሲቀመጥ እያንዳንዳቸው ላይ በእሳት አምሳል ሆኖ እንደዚህ ነው ቁጭ አለ። አወርዱት፣ ተባረኩ። ለእናንተም አሁን ወርዶላችኋል፣ ደስ ይበላችሁ ራሳቸው ላይ መንፈስ ቅዱስ። ምክንያቱም ቅድም ደንግጠናል አይደል ያላችሁ? አዎ ለደነገጡት አይደል የወረደ። ስለዚህ እኛም ደንግጠናል ካለ ይወርዳል፣ ይወርዳል። እሱ ባወቀ እሳት አምሳል ወረደ። ወርዶ ከራሳቸው ላይ ቁጭ አለ። ከዚያ በኋላ ምን ሊሉ ነው? ህፃናት ምን ብለው ነው ሊዘምሩ ነው? ትንሽ ቆይ፣ ኋላ መንፈስ ቅዱስ ወረደ በአምሳለ እሳት ብላችሁ ትዘምራላችሁ። ሁላችን አብረን እንዘምራለን። መዝሙር አለ የመንፈስ ቅዱስ ራሳቸው ላይ በአምሳለ እሳት ሲቀመጥ የስሙ ትርጓሜ ከዚህ ላይ ምስጢሩ ይተነተናል። ቅድም ብያቸዋለሁ። ቅድም የስሙን ትርጓሜ ነው ብያቸዋለሁ። መጨረሻው ግን ጰራቅሊጦስ መጽንዒ የመጀመሪያው ስሙ አጽናኘው ብያቸዋለሁ አይደለ? ከራሳቸው ላይ መጥቶ ጉች ሲል ተጨንቀው ተሸብረው የነበሩት ሐዋርያት ተጽናኑ፣ ተጽናኑ። ሞቅ ሞቅ አደረጋቸው። ለበረደው ሰው ምን ያስፈልገዋል? ለበረደው ሰው ምን ያስፈልገዋል? ሙቀት። የምን ሙቀት? እሳት መሞቅ፣ እሳት መሞቅ። ለበረደው ምን ያስፈልገዋል? እሳት። መንፈስ ቅዱስ በአምሳለ እሳት የወረደ ለምንድን ነው? በርዷቸው ቀዝቅዟቸው ነበርና ሙቀተ ሃይማኖት፣ የሃይማኖት ሙቀት፣ የሃይማኖት ድምቀት፣ የልጅነት ድምቀት ስለሚያስፈልጋቸው አይምሯቸው ቀዝቅዞ ስለነበረ፣ አይምሯቸው እንደ ደንጊያ ፈዞ ስለነበረ በእሳት አምሳል ከዚህ ላይ ሞቅ ሲል የሚገርማችሁ ነገር ጴጥሮስ ሽማግሌ ነው። መንፈስ ቅዱስ መጥቶ ሲቀመጥበት ብድግ ተነሳ ይሉት ፊት ተነስ ሲሉት እንኳን እንዲፈራ ነበረ። ሁለት ሴቶች በምሴተ ሐሙስ አንተ ጴጥሮስ፣ አንተ ጴጥሮስ ነህ፣ ከናዝሬቱ ከኢየሱስ ክርስቶስ ጋር አብረህ ነበርክ ስትለው አንዲት ብላቴና ኧረ የምትይውን አላውቀውም አይደል ያለ ወንጌል ላይ ተጽፏል። ምን ስለሆነ ነው?
ስለፈራ ያን ጊዜ ፈርቶ፣ አሁን ግን ያን ፍርሃት ሊያርቅለት እኮ ነው። ያን ጭንቀት ሊያርቅለት እኮ ነው። ጊዜ ሲጥል ከባድ ነው አይደል? ያን ጊዜ ጌታ ሲታሰር አየና እንዳልታሰር ብሎ ወጣቶችም ሴቶችም መጥተው አንተ ከእሱ ጋር ነህ ሲሉት ኧረ አላውቀውም። ሶስት ጊዜ እኮ ነው እንዲህ ያለ የካደ። እንግዲህ መንፈስ ቅዱስ ያደረበት ሰውና መንፈስ ቅዱስ ያላደረበት ሰው ልዩነቱ በዚህ ነው የሚገመተው። መንፈስ ቅዱስ ያደረበት ሰውነትና መንፈስ ቅዱስ ያላደረበት ሰውነት በዚህ ይገመገማል። ገምግሙት። ሽማግሌ ነው ጴጥሮስ፣ ሊቀ ሐዋርያት ነው ጴጥሮስ፣ አባት ነው ጴጥሮስ። አልክድህም ያለ ሰው እኮ ነው ጴጥሮስ። ዶሮ ሳይጮህ አማን አማን እብለከ ዘእንበለ ይንቁ ዶርሆ ስልሰ ትክህደኒ፣ እውነት እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትከዳኛለህ ሲለው ምንድን ነው ያለ? ኢይክህደከ በፍጹም አልክድህም፣ ለእመ ኩሎሙ ክህዱከ፣ ሌሎች ሐዋርያት እንኳን ቢክዱህ በፍጹም እኔ አልክድህም ጌታዬ አልክድህም። እመውትሂ ምስሌከ፣ እንዲያውም ከአንተ ጋር አብሬ እሞታለሁ እኮ ብሎ ነበር። ይኸውላችሁ ቃላችን በመንፈስ ቅዱስ አለመብሰላችን፣ በመንፈስ ቅዱስ አለመሞቃችን ትናንት የተናገርነውን ዛሬ ወዲያው እንለውጠዋለን። መንፈስ ቅዱስ ያላደረበት ሰውነት በዚህ ነው የሚለካ። ትናንት የተናገረውን ዛሬ የሚለውጥ፣ ትናንት የያዘውን ሃይማኖት ዛሬ የሚክድ፣ ትናንት የተቀበለውን ልጅነት ዛሬ የሚተው ሰውነት መንፈስ ቅዱስ ያላደረበት ሰውነት በቅዱስ ጴጥሮስ በመጀመሪያው በምሴተ ሐሙስ አነጋገር ይመዘናል፣ ይለካል። መንፈስ ቅዱስን ስላልተቀበለ አልክድህም ብሎ ነበር። ግን ምን ሆነ? ካደ። እሞታለሁ ከአንተ ጋር ብሎ ነበረ። ግን ሞትን ፈራ። ሞትን ፈራ። ታውቀዋለህ ሲሉት አላውቀውም ያለ ምን ስለፈራ ነው? ሞትን ፈራ፣ ተጨነቀ። መንፈስ ቅዱስ ያላደረበት ሰውነት ነው። ኋላ ግን መንፈስ ቅዱስን ሲቀበል፣ መንፈስ ቅዱስ በራሱ ላይ ሲቀመጥበት የተናገረውን ነገር ብትሰሙት፣ ብታዳምጡት፣ ብናዳምጠው፣ ብንሰማው ይገርማል፣ ይገርማል። በመካከል ቆሞ ርዕይ የወረደው መንፈስ ቅዱስ ለ120 ቤተሰቡ የወረደው መንፈስ ቅዱስ ሁሉንም የቋንቋ ባለቤት አደረጋቸው፣ ሁሉንም አጽናናቸው፣ ሁሉንም አረጋጋቸው፣ ሁሉንም ደስ አሰኛቸው። እና በዚህ ጊዜ ምን አሉ ሰቃልያነ እግዚአብሔር? አይ እነዚህ እኮ በቋንቋ የሚናገሩ የወይን ጠጅ ስለጠጡ ጉሽ ጠጅ ስለጠጡ ነው እንደዚህ የሚለፈልፉ እንጂ ሌላ ነገር አይደለም አሉና አሟቸው። ተመልከቱ፣ የመንፈስ ቅዱስን ወይን ነው አሉ፣ ቅናት ነው። በዚህ ጊዜ ነበር ፈሪ የነበረው ደፋር የሆነ፣ ደካማ የነበረው ብርቱ የሆነ፣ ክዶ የነበረው ወደ ሃይማኖቱ የተመለሰ፣ ተጨንቆ የነበረው የምትዩን አላውቀውም የምትሉትን አላውቀውም እያለ የመጀመሪያውን ቃሉን የለወጠው ጴጥሮስ አይዟችሁ፣ አጽናኙ ይመጣል፣ አረጋጊው ይመጣል፣ ኃይል ሰጪው ይመጣል እንዳላቸው ኃይል ሰጪው ጰራቅሊጦስ መንፈስ ቅዱስ በመጣ ጊዜ ምን አለ ጴጥሮስ? ተነስቶ ቆመ። ጴጥሮስ ማእከሎሙ በመካከላቸው ቆመ፣ እጁን አወጣ። እጃችሁን አውጧ እንደዚህ እንደ ጴጥሮስ የመንፈስ ቅዱስን ትምህርት ስንማር ልክ አባቶቻችን እንዳደረጉት ነው። አባቶቻችን እጃቸውን እንዳወጡ እጃችን እያወጣን፣ አባቶቻችን የተናገሩትን እየተናገርን ከተማርነ በእኛም ላይ መንፈስ ቅዱስ እንደሚወርድ እናምናለን አይደል? እናምናለን። ጴጥሮስ እጁን አወጣ። ፈሪ የነበረው ከዚያ በኋላ ፍርሃቱ ራቀለት። ፍርሃቱን ያርቅልን። ድንጋጤ ለቀቀው። እጃቸውን አወርዱት። ድንጋጤውን ያርቅልን፣ ፍርሃቱን ያርቅልን፣ ጭንቀቱን ያርቅልን የጴጥሮስ አምላክ። ያ ሁሉ ለቀቀውና እጁን አውጥቶ እንኳን ሊፈራ እንኳን ሊጨነቅ ምን አለ? እናንተ የእስራኤል ልጆች ወገኖች ለምን ነው ሐሰት የምትናገሩ? ይህ የመንፈስ ቅዱስ ሀብት ነው። ሀብተ መንፈስ ቅዱስ ነው። በእሳት አምሳል በነፋስ አምሳል ወርዶ እኛ ላይ አርፎ በ72 ቋንቋ እንድንናገር ያደረገን የመንፈስ ቅዱስ ኃይል እንጂ ጉሽ ጠጅ አይደለም ብሎ መልስ ሰጠ። መልሱን ታነጻጽሩታላችሁ። በምሴተ ሐሙስ፣ ሐሙስ ማታ አንዲት ብላቴና ስትጠይቀው አንተ ከናዝሬቱ ከኢየሱስ ጋር ነህ ስትለው ምንድን ነበር ያለ? አላውቀውም ማለት ያለ። አሁን ደግሞ ምን አለ? አነጻጽሩትማ፣ አነጻጽሩትማ። መንፈስ ቅዱስን ከመቀበሉ በፊት የተናገረው አላውቀውም ነበር ያለ። መንፈስ ቅዱስን ሲቀበል ግን ምን አለ? እናንተ መልስ ሰጣቸው። ያስፈራሩትን አስፈራራቸው፣ ያስደነገጡትን አስደነገጣቸው፣ ያስጨነቁትን አስጨነቃቸው። መልሶ ውሸታችሁን ነው፣ ጉሽ ጠጅ አይደለም። መንፈስ ቅዱስ ወርዶ በወንዶችም በሴቶችም ላይ እንደሚያድር ነቢዩ ኢዩኤል ትንቢት ተናግሯል አለ። አባታችን ኢዩኤል የተባለው ነቢይ መድኃኔ ዓለም ክርስቶስ በ40 ቀን ካረገ በኋላ መንፈስ ቅዱስ ከሰማይ ወርዶ በወንዶችም በሴቶችም ላይ እንደሚቀመጥባቸው፣ ሀብቱን እንደሚያጎናጽፋቸው፣ ስልጣኑን እንደሚሰጣቸው፣ በረከቱን እንደሚሰጣቸው፣ ከብልየት እንደሚያድሳቸው፣ በአእምሮ እንደሚያጎለምሳቸው ነቢዩ ኢዩኤል የተናገረው ይደርስ ይፈጸም ዘንድ ነው እንጂ አይደለም አለና መልስ ሰጠ። ይክበር ይመስገን አምላካችን፣ ይክበር ይመስገን አምላካችን። አዎ አሁንም እንደ ቅዱስ ጴጥሮስ መልስ የሚሰጥ አያሳጣን እግዚአብሔር አምላክ። ቅዱስ ጴጥሮስ መንፈስ ቅዱስን ስለተቀበለ ሳይፈራ ሳያፍር በሰቃልያነ እግዚእ ጌታን በሰቀሉት ሰዎች መካከል ፈርቶ የነበረው ፊት ሲፈራቸው በነበራቸው ሰዎች ፊት ላይ ሳያቸው ገና ይርበተበትላቸው በነበሩት ሰዎች ፊት ቁሞ ነው ይህን የተናገረ። ዛሬም ለቤተ ክርስቲያናችን በሚያስፈሩ በሚያስደነግጡ ሰዎች ፊት ቁሞ ሃይማኖትን የሚመሰክር እንደ ቅዱስ ጴጥሮስ ያለ ሰው ይስጣት ለቤተ ክርስቲያን። ለምዕመናን እንደ ቅዱስ ጴጥሮስ ያለ መሪ ይስጣቸው። እውነቱን የሚናገር ሰው ይስጣቸው። ለቤተ ክርስቲያን ይስጣት እግዚአብሔር አምላክ። ዘይሁብ መርሃ ርቱዐ ለቤተ ክርስቲያን ብሏል። እሱም በወንጌሉ ለቤተ ክርስቲያን ቅን ሰው ይስጣት ብሏል። አስጨነቃቸው። እናንተ እስመ ነግህ ብሔሩ፣ ሰዓት እኮ ገና ማለዳ ነው። ወሶበሂ ወሶቤሁ ሰለስቱ ዕለት፣ ትንሽ እልፍ ቢልም 3 ሰዓት እኮ ነው። የወይን ጠጅ ጠጥተዋል የምትሏቸው ማን ነው? የወይን ጠጁን ያመጣላቸው ማን ነው ያዘጋጀው? እናንተ እንዳትሰጧቸው እንኳን ልታበሏቸው ልታጠጧቸው በዓይናችሁ እንኳን ሞልታችሁ አታዩዋቸውም አላቸው። ለመሆኑ እንደው ትተቻላችሁ? እናንተ እንዳታበሉ ንፉጎች ናችሁ፣ ክፉዎች ናቸው፣ ርጉሞች ናችሁ። አምላካችን እንኳን አለ መድኃኔ ዓለም ክርስቶስ ህብስቱን አበርክቶ አብልቷችሁ ውሃ ጠማኝ ሲላችሁ የሰጣችሁት መራራ ሐሞት ነው አላችሁ። መች ታውቁበታላችሁ? ጣፋጭ ነገር ከእናንተ እጅ መች ይገኛል? የወይን ጠጅ መች ታቀርባላችሁ? ያማ ቢሆን አምላኬ ፈጣሪ መድኃኔ ዓለም ክርስቶስ በመስቀል ላይ ሆኖ ጸማይኩ ተጠማሁ ባለ ጊዜ ውሃ መቼ ትሰጡት ነበር አይደለም? ስጦታው መቼ አለ እጃችሁ? ርጉማን አይደላችሁ፣ ክፉዎች አይደላችሁ። እንዲያው ወይን ጠጅ ጠጣተዋል ብትሉስ ማን ሰጥቷቸው ነው አላቸው። ሰው የራሱን እንትን አያውቅም፣ የራሱን ክፋት አያውቅም እኮ። ውሃ ጠማኝ ሲል ምንድን ነው የሰጡት? መራራ አስተይዎ ከርቤ ዘምስለ ሐሞት ቱስዋ። ውሃ ጠማው ባለ ጊዜ ሐሞት የተቀላቀለበት ከርቤ ወይም ከርቤ የተቀላቀለበት ሐሞት ነው የሰጡት። እናንተ ክፉዎች ናችሁ። እናንተማ ብትሆኑ ይህን ነበር የምትግቷቸው፣ የምትግቱና እንደ አምላካችን እንደ ፈጣሪያችን ጠማነ ብላችሁ ያን ነበር። ፈጣሪያችን ግን መጠማታችን መቸገራችን አይቶ የሚያጽናና የሚያረጋጋ መንፈስ ቅዱስን ሰደለን አላቸው። አዎ ወይን ጠጅ ነው አታውቁትም እንጂ እናንተ አላቸው። መንፈስ ቅዱስ የወይን ጠጅ ይባላል። ትክክል ነው። እነሱ እዚያ በመሸታው ወይን ጠጅ ስለመሰሉት ነው እንጂ ቅዱስ ያሬድ ገልጾታል። ሰትዮሙ ስትየ መንፈስ አይደል ያለው? ሰትዮሙ ስትየ መንፈስ ዘይኮነ ስትየ ወይን፣ የወይን ጠጅ የመሸጣ መጠጥ አይደለ፣ ስትየ መንፈስ የመንፈስ ቅዱስን መጠጥ ጠጥተዋል ብሎ መስክሮላቸዋል። መንፈስ ቅዱስ ስቴ ይባላል፣ ወይን ይባላል። መስተፍሥሒ ካለው ይገባል። ወይን ያስተፌሥሕ ልበ ሰብእ ይላልና ነቢዩ ዳዊት ወይን የሰው ልቡና ደስ ያሰኛል ብሎ እንደተናገረው የጰራቅሊጦስ የመጨረሻው ስሙ ትርጓሜ ምንድን ነው? መስተፍሥሒ ደስ ማሰኘት አይደለም። ወይን ደግሞ ስራው ደስ ማሰኘት ነውና፣ አዎ ወይንን ጠጥተዋል። ግን ምድራዊ ወይን ጠጅ አይደለም፣ ሰው ያዘጋጀው አይደለም። ሀብተ መንፈስ ቅዱስ ነው ወይን ጠጅ የተባለ። የመንፈስ ቅዱስ ስጦታ ወይን ጠጅ ይባላል። አፋችሁን እስኪ አንድ ጊዜ ወደ ላይ ጠጥታችሁ የላውን ጸበሉን ያ ሐዋርያት እንደጠጡት የወይን ጠጅ መንፈሳዊ ጠጅ ያድርግልን፣ ለበረከት ያድርገው። ይሄ ነው እኮ ቤተክርስቲያን የምትመግበነ፣ ቤተክርስቲያን የምታጠጣነ የእግዚአብሔር ቃል ይህ የወይን ጠጅ ነው። እዚያም ይበልጣል አይደለም? እና እናንተ ጠጥተዋል ሰክረዋል የምትሏቸው ሰጩ ማን ነው? አሳላፊው ማን ነው? ባለግብዣው ማን ነው? ሰርግ ቤት ነው? ተስካር ቤት ነው? ዝክር ቤት ነው? ጸበል ቤት ነው? የት ነው ስጠጡ ያያችኋቸው? እንደው ጠጥተዋል እንኳን ለማለት ጊዜው መቼ ነውና? እንዴ በሀገራችን ስርዓት አላቸው። ኢየሩሳሌም ስርዓት ትልቅ ስርዓት ነው ያለ። እንዴት ነው ስርዓቱ? ማንኛውም ሰው ማልዳ ተነስቶ ወደ ስራ ይሄዳል። 6 ሰዓት ከስራ ተመልሶ ምሳ ይበላል፣ መጠጥም ይጠጣል። ማልዳ ተነስቶ ወደ መሸታ ቤት የሚገሰግስ ካለ ግን ይታሰራል። ሕጉ ነው፣ የሀገሩ ሕግ ነው። በዚህ ነው ቅዱስ ጴጥሮስ የረታቸው። እናንተ ሰነፎች እስመ ነግህ ብሔሩ፣ ይሄው እኮ ገና ማልዳ ነው። ወሶቤሁ 3 ሰዓት እልፍ ቢል 3 ሰዓት ስለሆነ ተው እንጂ የሀገራችን ባህል አታጥፉ አላቸው። የሀገራችን ሕግ እኮ አጠፋችሁት። እነዚህ ሰዎች ሰክራችኋል ካላችሁ እኮ በሀገራችን ማልዳ ሰው ወደ መሸታ ቤት ይሄዳል እያላችሁ እኮ ነው። ለሀገራችሁ ስቡ እንጂ። አንዳንድ ጊዜ እኮ የሀገርን ክብር መጠበቅ ያስፈልጋል። አያስፈልግም? የሀገርን ባህል መጠበቅ ያስፈልጋል። የሀገርን ወግ መጠበቅ ያስፈልጋል። ተው፣ የሀገራችን የኢየሩሳሌምን ወጓን ባህሏን አታጥፉ። እናንተ ቀንታችሁ በምቀኝነት የመንፈስ ቅዱስን ጸጋ ሀብቱን የወይን ጠጅ ስትሉ በሀገራችን ማልዳ የማይጠጣውን ሕዝብ ማልዳ እንደሚጠጣ ጠጅ ጠጭ ጠጭ የሀገራችን ሕዝብ ጠጭ አደረጋችሁት እኮ ተው እንጂ አለና አሳፈራቸው፣ ምላሽ አሳጣቸው። ፈሪው ምን ሆነ? ፈሪው ምን ሆነ? ደፋር ሆነ። ይሄ ነው እንግዲህ መንፈስ ቅዱስ ፈሪዎችን ደፋር አደረገ። ይህን እልክላቸዋለሁና ምንድን አትበሉ ነው ያላቸው፣ አትደንግጡ አላቸው። አንዱ መጽንዒ ናዛዚ አረጋጊ የሚለው ተፈጸመ። መስተስሪ ኃጢአትን የሚያስተሰርይ ለሚለው ተፈጸመ። የሌለውን ኃጢአት የሚያስተሰርዩ ሆኑ። መስተፍስሒ፣ ናዛዚ፣ ከሳቲ ምስጢር ገላጭ በቋንቋ ጳርቴ ሜድ ይለዋል። ኤላሜጤ ከፋርስ፣ ከሜዶን፣ ከኤላም፣ ከግብፅ፣ ከሊቢያ፣ ፋስቆሎ፣ ደወለ ሊቢያ፣ ቀርጤስ፣ ሮም ከተለያየ ቦታ የተሰበሰቡ ሰዎች ስለነበሩ በዚህ ቋንቋ አንዱ በሮም በጣሊያንኛ፣ አንዱ በሜዶነኛ፣ ሜዶን ሀገር ነው። ሀገርና ቋንቋ አብሮ ነው የሚሄደው። አንዱ በቂሳርያኛ ቋንቋ፣ አንዱ በሊቢያ ቋንቋ፣ አንዱ በግብፅ ቋንቋ፣ አንዱ በኢትዮጵያ ቋንቋ መናገር ሲጀምሩ እንዴ እዚያ የነበሩት ሰዎች እነዚህ ሰዎች እንዴት ናቸው ዛሬ? ኧረ የእኔን ቋንቋ ተናገሩልኝ። ደስ በያት ይብለ እግዚአብሔር። አንድ ነገር ልንገራችሁ፣ ከማያውቁት ሀገር ሄዶ የሚያውቁትን ሰው ሲያገኙና በሚያውቁት ቋንቋ ሲናገር ደስ እንዴት እንደሚል የሚያውቅ ያውቀዋል። አሜሪካ ሄዳችሁ እናቶች አውሮፕላን ውስጥ ያለውን ችግር ታውቁት የለ?
አስተናጋጆች ፈረንጆች ወዲና ወዲህ ሲሉ ምን ብሎ ለመጠየቅ ግራ እንደሚጋባ ታውቁት የለ? ውሃ ስጪ ለማለት ያለውን ጭንቀት ታውቁት የለ? ተቀመጥ ሲሉ ቁሙ ያሉ ይመስል የለ? እንደ ጴጥሮስ እኮ ነው። ጴጥሮስን አላውቀውም ጌታን እንዳለ ቁጭ በሉ ሲሉ ቁሙ ያሉ ይመስላል። ቋንቋ ላልተማረ የቋንቋው ችግር በጣም ከባድ እንደሆነና ቋንቋውን ከማያውቁት ሀገር ሄዶ አንድ አማርኛ የሚናገር አውሮፕላን ሲገኝ አይጉድ ከሰማይ የወረደ አይመስልም? አይ ያለው ደስታ በተለይ እቃው ሲራገፍ አይታችሁት የለ? አብሮ በቋንቋ እያገዘ እቃው ሲራገፍ ስልክ ደውሎ ቤተሰብ ጠርቶ ሲያገናኝ አይዟችሁ ሲል ታውቁት የለ? አማርኛ የሚያውቅ በተለይ ለእናቶች ወጣቱ ያውቀዋል። ቋንቋውን በእንግሊዝኛውም ስለሚያውቅ ያናገራል። ከዚያ መካከል እኮ አንድ አበሻ መጥቶ ማዘር ምን ሆነው ነው ሲል አይጉድ ከሰማይ የወረደ መልአክ አይመስሉም እናቶች ታውቁት የለ? ሳቁ አልባቸው። አዎ። እና ከማያውቁት ሀገር ሂዶ የሚያውቁትን ሰው ሲያገኙ ከማያውቁት ቋንቋ የማያውቁት ቋንቋ ከሚነገርበት ሀገር ሂዶ ከውጭ ሳንሄድ ኢትዮጵያ ውስጥ ቢሆን ይዋል ብዙ ማናውቀው ቋንቋ አለ አይደለ? አንድ ስንሄድ እኮ በጣም ነው የሚጨንቅ። አዎ፣ የአካባቢ መዝሙር ሲዘመር ሰንበት ተማሪ ሲያጋጥም አርጎ ደስ የሚለው እኔንም አንድ ጊዜ ገጥሞኛል። እዚሁ ኢትዮጵያ ውስጥ ማለት ነው። የማላውቀው ቋንቋ አካባቢ ልሳለም ሄድኩኝና የሚነገረው ቋንቋ በሌላ ስለሆነ ንጭንቅ አለኝ። አላስ የሰንበት ተማሪዎች እየዘመሩ መጡ። ሄጄ እነሱ ጀምር አልኩ። ምክንያቱም ደስ አለኝ በጣም። ከዚህ ቀላል አድርገን የምናየው ነገር ሁሉ ወደ ሌላ ሀገር ስንሄድ በጣም ይከብዳል። እውነቴን ነው። ቋንቋውን ወደማናውቀው ሀገር ስንሄድ እንዴት ወንድም ነው የሚመስል በእውነት ሴቲቱ እህት ነው የምትመስል፣ ወንዱ ወንድም ነው የሚመስል፣ እናት ነው የሚመስል። በቃ እነሱ ጋር ሆኖ ደስ ይላል። ይገርማል። እውነቴን ነው። እኔ ራሴ ስለገጠመኝ ነው ይሄን የምነግራችሁ። እና የእነ ቅዱስ ጴጥሮስ ቋንቋ አነጋገር ሲናገሩ ከዚያ ለበዓል የሄደው ሁሉ እንዴት ደስ እንዳለው ለማለት እኮ ነው። ከጣሊያን የመጡት በጣሊያንኛ ሲናገሩ፣ ከግብፅ የመጡት በአረበኛ ሲናገሩ፣ ሊቢያ የመጡት በሊቢያኛ ሲናገሩ፣ እንዴ እነዚህ ሰዎች የሀገሬን ቋንቋ የሚናገሩ ተነስተው ብድግ አሉ፣ ሁሉ ደስ አላቸው። እበያቲሁ ለእግዚአብሔር፣ እበያቲሁ ለእግዚአብሔር፣ የእግዚአብሔር ቸርነቱ እስመ ናሁ ንሰምዖሙ ይነብቡ በነገረ ኩሉ በሐውርቲነ፣ በየሀገራችን ቋንቋ ሲናገሩ እንሰማቸዋለን። የእግዚአብሔር ቸርነቱ ተመስገን ብለው እግዚአብሔርን አመሰገኑ። መንፈስ ቅዱስ ለገለጠው ምስጢር፣ መንፈስ ቅዱስ ለገለጠው ቋንቋ ምስጋና አቀረቡ። ይህ በእንዲህ እንዳለ ነበረ። ሌሎቹ ውስጥ ጠጅ ጠጥተዋል ብለው ሲያሙ ቅዱስ ጴጥሮስ ቁሞ ተናገረ። ከዚያ በኋላ እግዚአብሔር አምላክ ቸር ነውና ለሁሉም ቋንቋውን ገለጠላቸው። 15 የመጨረሻ ዝቅተኛ ደረጃ። መጨረሻው ዝቅተኛው ደረጃ ስንት ነው? 15 ምን? 15 ቋንቋ ቁጭ ብሎ ማግኘት። አሁን እኛ እዚህ አምስት ቋንቋ ብናገኝ ቁጭ ብለን ደስ አይለንም? በተለይ ወደ ውጭው ዓለም ነው መቼም አሁን በሽታው አስቸገረ እንጂ የምንሄድባቸውን ሀገሮች ቋንቋዎች በተለይ ቢገልጥ ጣሊያን የሚሄደው የጣሊያንኛ፣ እንግሊዝኛስ መቼም የወል ነው። ፈረንሳይኛው አለ፣ ሌላውም ሌላውም አለ። ያንን ቢገልጽ ቁጭ ብሎ እንደ ቀላል ይታያል። አንድ ቀን ትምህርት ቤት ሳይገቡ፣ 5 ሳንቲም ሳይከፍሉ፣ ወዲያ ወዲህ ሳይሉ፣ ሳይጨነቁ አቤት ቁጭ ብሎ ተነስቶ በጣሊያንኛ መናገር ቀላል ነው። ከሳቲ እያለው እዚህ ላይ ይተረጉማል። ጰራቅሊጦስ ማለት ምን ማለት ነው? ከሳቲ ገላጭ፣ ቋንቋ ገላጭ። ስሙ የጰራቅሊጦስ ትክክለኛ እውነትም ምስጢርን ቋንቋን የሚገልጽ መሆኑ እነዚያ ሁሉ በዚህ ሁሉ ቋንቋ ሲናገሩ ታወቀ፣ ተገለጠ፣ ገለጠ። ዝቅተኛው ከፍተኛው 71፣ 72ኛው የራሳቸው የዕብራይስጥ ቋንቋ ነው፣ ነባር ነው። 72 የሚባል ከዕብራይስጡ ጋር ሲጨመር ነው። የሀገራቸው ቋንቋ ዕብራይስጥ ስለሆነ ዕብራይስጡ በሀገር ቋንቋ ስለሆነ ዕብራይስጡን ስንተወው ስንት ነው? 71። አየው ከፍተኛው ደረጃ ያገኙት ደንግጠው ያገኙት በድንጋጤ ያገኙት ልባቸው አይደንግጥ እኮ ያላቸው ለዚህ እኮ ነው። አይዞህ ጴጥሮስ፣ አይዞህ ማቴዎስ፣ አይዞህ ታዴዎስ፣ አይዞህ ዮሐንስ የ71 ቋንቋ ባለቤት አደርግሃለሁ። ልባቸው አይደንግጥ ያለ ለዚህ ነው። እይደንግጽክሙ እመኑ በእኔና በአባቴ እመኑ አለ። አዎ አመኑ፣ አትደንግጡ አላቸው። አልደነገጡም። የቋንቋ ባለቤቱ ነው። ዓለምን ዙረው ለማስተማር በቁ። መስተፍሥሒ ደስ ይበላል፣ ደስ የሚያሰኙ አላቸው። ደስ አላቸው ሁሉንም። ናዛዚ አረጋጋቸው። እንደው ባጭሩ ይህ ነገር ለእነሱ ብቻ ይሆን? ይህን ቋንቋ የሰጣቸው ግን ለምንድን ነው ይመስላችኋል? ይህ 71 ቋንቋ ተሰጥቷል ለእነሱ። ምን ሊያደርጉት ነው? ምን ያደርጉበታል? ለምሳሌ ሐዋርያት ወይም ሰብአ አርድእት ቅዱሳት አንስት ቢሆኑ ይህን ቋንቋ ተቀበሉ። ኢየሩሳሌም ላይ ቁጭ ቢሉ ከማን ጋር ነው የሚያወሩበት? ለሰባክያኑ ዓለሙን ዙረው ለሚያስተምሩት 71 ቋንቋ የሆነው የወንዶቹ የሐዋርያት ዙረው ስለሚያስተምሩ፣ ሴቶቹ ደግሞ ከዚያችሁ ሆነው ስለሚጸልዩ ከ15 እስከ 25 እስከ 30 እስከ 40 ለሰባክያኑ ለምን እግዚአብሔር የሚሰጥ ለሚሰራ ነው፣ ለሚሰራበት ነው፣ ለስራ ነው ይህ ቋንቋ የተሰጠ። እንዲሁ ዝም ብሎ ለመመጻደቂያ ቋንቋ ያውቃል ለመባል አይደለም። ያውቃል ለመባል ዓለም ያን ጊዜ ስንት ቋንቋ ነበራት? 72 ቋንቋ ነበረ። አያችሁ፣ በዓለም ቋንቋ ልክ ነው አምጥቶ የሰጣቸው መጥኖ ለክቶ። አይ ጉድ ተመስገን፣ አይ ሲሰጥ ለክቶ መጥኖ። ለምን ሁሩ ወመሃሩ ዘኩሉ አሕዛብ ዓለም፣ ሂዱና ዓለምን አስተምሩ አይደል ያላቸው። ታዲያ ዓለምን አስተምሩ ብሎ ቋንቋ ካልሰጣቸው አንዱ ሀገር ሂደው ኢትዮጵያ ቢመጡ ኢትዮጵያ ግዕዝ ነው የሚነገር አይደል? ሐዋርያት እዚህ መጥተው በምን ቋንቋ ያስተምራሉ? ዕብራይስጥ ቢነግሩን እንሰማለን? በምን ማስተማር በምን ቢነግሩን ነው የሚገባን? በግዕዝ በአማርኛ ቢነግሩን ይገባናልና በሚሄዱበት ሀገር እንዳይቸገሩ፣ አንደኛ እነሱ አስተማሪዎች፣ ሁለተኛ ሕዝቡ በሀገሩ ቋንቋ እንዲማር የሀገሩን ቋንቋ ተገልጦላቸው ጴጥሮስ ሮም ሄደ፣ ዮሐንስ እስያ ሄደ፣ ኤፌሶን ሄደ፣ ግሪክ ሄደ። ሌሎቹም ሐዋርያት ቶማስ ህንደኬ ሄደ፣ ፊልጶስ አፍራቅያ ሄደ። ከዚህ ሲሄዱ ታዲያ ይህን ቋንቋ ባይገልጥላቸው ኑሮ ያስተምሩ ነበር ወንጌልን? አያስተምሩም። እንደደረሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይሉና በማን ቋንቋ ያስተምራሉ? ቅዱስ ቶማስ ሄደና ህንደኬ ሀገር በህንድ ቋንቋ በስመ አብ ብሎ፣ ጴጥሮስ በጣሊያንኛ። ይህንን ሊያስተምሩበት ነው ቋንቋውን የሰጣቸው እንጂ ዘውት ሊቀመጡ አይደለም። ለራሱም ጭምር የምትሰበከው ወንጌል የማን ናት? የእሱ። እንዲህ አድርጎ ወንጌሉን ያስፋፋ እንጂ ለራሱም ጭምር እኮ ነው። አንዳንድ ጊዜ እግዚአብሔር እኮ አንዳንድ ጊዜ እውቀቱን የሚሰጥ ለእሱም ጭምር ስንል እሱን ልንጠቅመው ሳይሆን ልናገለግለው፣ ቃሉን ልንፈጽምለት፣ ወንጌሉን ሰብከን ሕጉን ትእዛዙን ፈጽመን ክብር ሊሰጠን ስለፈለገ ለእኛም ለእሱም የእሱ ሕገ ወንጌሉ እንዲነገርለት ለእኛ ደግሞ ቃሉን ወንጌሉን ሰምተን በቃለ ወንጌሉ ጸንተን ምንድን እንድናገኝ ነው? ክብር እንድናገኝ ነውና እንዲህ አድርጎ ዓለምን እንዲያስተምሩ መንፈስ ቅዱስ ተሰጣቸው፣ ወረደላቸው ማለት ነው። እዚያ በኋላ ጴጥሮስ፣ ዮሐንስ በዕለቱ በተሰጣቸው ቋንቋ እዚያ በፊት የተሰጣቸው መመሪያ አለ። ድውያነ ፈውሱ፣ ሙታነ አንሥኡ፣ ለለምጽ አንጽሑ፣ አጋንንተ አውጽኡ ብሎ በማቴዎስ ወንጌል ምዕራፍ 10 ላይ አስተምሯቸው የለ? ሞክራ ነው ጴጥሮስ እና ዮሐንስ ሙከራ 1 2 3 ይላል። አንድ ሙከራ ነግሬያችሁ ጨርሳለሁ። ይብቃና መሽቶባችሁ እንደው ይብቃና። እንግዲያማ ተግባሩ ላይ ለመሄድ ነው። ጴጥሮስ ሀብተ መንፈስ ቅዱስ ወረደለት፣ ኃይል አገኘ ብለናልና መቼ ነው መንፈስ ቅዱስ በእነርሱ ላይ ማደሩን ያረጋገጠ የሚለውን አንድ ነገር እናያለን። የሐዋርያት ሥራ ምዕራፍ 3 ላይ ዕለቱን ይላል። ዕለቱን መንፈስ ቅዱስን እንደተቀበሉ ወዐርጉ ጴጥሮስ ወዮሐንስ ምኵራበ ጊዜ ተስዋዕት ለጸሎት። መንፈስ ቅዱስ የወረደ ስንት ሰዓት ነው? ጠዋት 3 ሰዓት ላይ ነው። መንፈስ ቅዱስ 3 ሰዓት ጠዋት ላይ ወርዶላቸው ምን ያደርጉ ይሆን? መቼም መንፈስ ቅዱስ ወረደ አደረላቸው በእነሱ ላይ ካለ በተግባር ካልታየ ምኑ ይታወቃል? ማስረጃ ያስፈልጋል። ማስረጃው ተግባር ነው፣ የቃል ብቻ አይደለም። ጴጥሮስ መንፈስ ቅዱስን ከተቀበለ፣ ዮሐንስ መንፈስ ቅዱስን ከተቀበለ መንፈስ ቅዱስ በእነሱ ላይ መቀመጡ ማደሩ በምን ይገለጣል ቢባል በ9 ሰዓት ጴጥሮስና ዮሐንስ ወደ ምኵራብ ለጸሎት ሄዱ። ወሀሎ አሐዱ ጽውስ እምከርሰ እሙ ዘከማሁ ተወልደ። ሲሄዱ ወይነብር በኆኅተ ምኵራብ እንተ ስማ ኦርያ። ጴጥሮስና ዮሐንስ ጸሎት ሊያደርጉ በሚሄዱበት ምኵራብ ደጅ ላይ አንድ ከእናቱ ማኅፀን ከተወለደ ጀምሮ ልምሾ የሆነ ሰው ከዚያች ቁጭ ብሎ የሚለምን ሰው ነበረ ይላል። ልምሾ ታውቃላችሁ አይደል? ምን ማለት ነው? ሽባ። የሽባነትም ደግሞ ሁለት አይነት ሽባ አለ። ለምሳሌ እግሩ እንዲች እየተፋተለች ሁለት ምርኩዝ ይዞ እንዲች እያለ የሚሄድ ይኖራል። ይህ የሚንቀሳቀስ ሽባ ይባላል። ደግሞ ቁጭ ብሎ ሰው አንስቶ ሰው አዝሎ የሚወስደው ሽባ ይባላል። ያ ሰው የሚሸከመው ነበር ይላል። ወይጸውርዎ ኩሎ ዕለተ በአራት ወይወስድዎ። ሁልጊዜ ሰዎች በአልጋ እየተሸከሙ ወስደው ከምኩራቡ ደጅ እያስቀመጡት ምጽዋት እየለመነ የሚተዳደር ነበረ። የልምሾም ልምሾ በጣም ደግሞ እንደው በምርኩዝ ሂዶ ለምኖ መብላት እኮ ይሻላል አይሻልም? አሁን ያ ግን ዝም ብሎ ቁጭ ሰው ተሸክሞት ሁልጊዜ ሰው ካላገኘ እዚያች ቁጭ ደግሞ 40 ዓመቱ ሆኖታል። ይገርማቸዋል። በበሽታው ከተያዘ 40 ዓመቱ ከእናቱ ማኅፀን ከተወለደ ጀምሮ ያችሁ ነው፣ ልምሾ ነው። በቃ ቁጭ ብሎ ሰማይ ሰማይ ማየት ብቻ ነው። እየለመነ ሲያገኝ ይቀምሳል፣ ካጣ ምን ይሆናል? ጾሙን ያድራል። እና ባጭሩ በዚያች ዕለት ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ምኩራቡ ወደ ቤተ መቅደሱ ሊጸልዩ ሲሄዱ ያ ልምሾ የሆነው ሰው ቁጭ ብሎ በሯ ላይ ስለ ቸሩ እግዚአብሔር ምጽዋት ራቴን የምበላባት መሽቶ ወደ ማታ እኔ ቢጤዎች እኮ ሲለምኑ ማልዳ ሲሆን ምሳዬን ቁርሴን የምበላባት ተዘከሩኝ፣ ማታ ወደ ማታ ሲሆን ራቴን የምበላባት ይሉ የለ። አዎ አለማመናቸው ትክክል ነው። ቀን ለምሳ ማታ ለራት ነው እንጃ ነውና ያ ጽውስ ያች ቁጭ ብሎ አትለፉኝ ራቴን የምበላባት ተዘከሩኝ እያለ ሲለምን ጴጥሮስና ዮሐንስ አዩት። ወደ ምኩራብ ይሄዱ 3 ሰዓት ላይ ምን ተቀብለዋል? ሀብተ መንፈስ ቅዱስ፣ ኃይለ መንፈስ ቅዱስ። ሀብተ መንፈስ ቅዱስ በሉ እስቲ። ሀብት ማለት ስጦታ ማለት ነው። የመንፈስ ቅዱስን ሀብት ተሰጥተዋል። ሀብታሞች ናቸው። ሀብተ መንፈስ ቅዱስ ወርቅም ብርም ተሰጥተዋል፣ ተቀብለዋል አላቸው። ሁሉን ይዘዋል። ሀብተ መንፈስ ቅዱስ ለያዙ አዩትና ስለ ቸሩ እግዚአብሔር ሲል ዞር ብሎ አዩት ይላል። ምክንያቱም ድሃ ሲለምን ዝም ብሎ አይኬድም፣ አስገዳጅ የለውም። እንደውም ደስ የሚለው ነገር ይገርማቸዋል። አሁን አንዳንድ ነገሮች ሰው ተገዶ ተጥሎበት ይከፍላል። ምጽዋት ግን የፈቃድ ነው። ምጽዋት እኮ የፈቃድ ነው። አዳኛ ግን ስለማይገባን ተገደን ብዙ እየከፈልን ሳንገደድ 5 ሳንቲም ለመስጠት ምስጢሩ ይረቅብናል። እግዚአብሔር በፈቃድ የሰጠን እንድንሰጠው የሰጠን ሀብት እኮ ነው። ምጽዋት ቀላል ነገር አይደለም። እና ሐዋርያት አዩት፣ በኪሳቸው ሳንቲም የለም። ኢትጹሩ ወርቀ ወይ ብሩረ ወይ አልባሰ ተብለዋል። የወንጌሉ ጌታ ብር ወርቅ አትያዙ፣ ከረጢት የስንቅ አቁማዳ አትያዙ፣ ጫማ ምን አትያዙ ተብለው የለ የላቸው፣ ባዷቸውን ነው የሚሄዱ። ግን አሳዘናቸው። የእግዚአብሔር ስም ሲጠራ ቅዱሳን ዝም አይሉም። የሚገርማችሁ ነገር ክርስቲያኖች ቅዱሳን የእግዚአብሔር በልመናም ይሁን በጸሎትም ይሁን ሲጠራ ዝም አይሉምና ሁለቱ ቅዱሳን አባቶች ቅዱስ ጴጥሮስና ቅዱስ ዮሐንስ ዘወር ብለው አዩት። ብር የለም እንዳይሰጡት፣ ምን ይሰጡት ይሆን? መጽሐፍ ቅዱስ አንባቸዋል አይደላችሁ? የሐዋርያት ሥራ ምዕራፍ 3 ያለው ጴጥሮስ አየውና ተመየጥ መንገሌነ፣ እስቲ ወደኛ ተመልከት አለው ጴጥሮስ። ያንን ጽውስ ወጥተው ሲገቡ ማለት ነው፣ ሲመለሱ። እሱ ደግሞ የሚገባውን ነው እንጂ የሚወጣውን አያይም። ምክንያቱም ምጽዋት የሚሰጥ ሲገባ ነው አይደል? አሁን እናንተ መድኃኔዓለም ስትገቡ ነው የምትሰጡ፣ ስትወጡ? የኔ ቢጤዎች እዚህ ተቀምጠው ካገኛችኋቸው ስትገቡ ነው ስትወጡ የምትሰጡ? አዎ። ድሃዎችም ተስፋ የሚያደርጉ የሚወጣውን ነው የሚገባውን ነው። ስለዚህ አሁን እነ ጴጥሮስ ገብተው የለ ገብተዋልና አይ እንግዲህ እነዚህ አልፈውኛል ብሎ ማንን እንደሚመለከት የሚመጡትን ወደፊት የሚመጡትን ሲመለከት እነሱ ምን አሉት? ሲመለሱ ነውና ወደኛ ተመልከት አሉት። ፈሊጠኛ ነውና ይላል የሚገባውን እንጂ የሚወጣውን አያይም ነበርና ወደኛ ተመልከት ሲለው ሊሰጡኝ ይሆናልና ትኩር ብሎ ተመለከተ። ወርቅሰ ወብሩር አልብየ አለ ጴጥሮስ። ፍጹምነቱን ተናገረ። ስጋዊ፣ ምድራዊ፣ ዓለማዊ፣ ዘመናዊ ወርቅ የለኝም፣ ፈጣሪዬ ከዚያ ለይቶኛል። መርከቤንም ቤቴንም ያለኝን ሀብቴን ንብረቴን ጥለህ ተከተለኝ ስላለ 5 ሳንቲም አልያዝኩም። ገንዘብና እኔ ከተለያየነ 3 ዓመት ከ3 ወር ሆኖናል። ክርስቶስን ከተከተልኩበት ጊዜ ጀምሮ ገንዘብ የሚባል ነገር ከኪሴ የለም። እኔና ገንዘብ ከተለያየነ ስንት ዓመት ሆኖናል አለ? 3 ዓመት ከ3 ወር። ስለዚህ ወርቅ ብር የለኝም አለው። እውነቱን ተናገረ። የለኝም የለኝም ሲለው እና ዞር ወደኛ ዙረ ተመልከት ያልከኝ ምን ልትሰጠኝ ነው አለው። እምዘምየሰሁ በከ ካለኝ እሰጥሃለሁ ያለኝን ልስጥህ አለው። እሱ የሚጠብቅ ሳንቲም ነው። ወርቅ እንኳን ኧረ ወርቅ ማን ይሰጣል? አይ ወርቅ ወይ ወርቅ ለምጽዋት። ጴጥሮስ ግን አልቤ ወርቅ ነው ያለ። ጴጥሮስም ወርቅ አለው። ለድሃዎች ወርቅ ይገባል ማለት እኮ ነው። አያችሁ፣ ወርቅ ቢኖረው ወርቁ ሊሰጠው ነበር ማለት እኮ ነው። ወርቅ ሰወብሩር ነው ያለ። ብርና ወርቅ እኮ ነው ያለ። አያችሁ፣ ምጽዋት መንግስተ ሰማያት ስለምታገባ እኮ ነው ወርቅ ብር መስጠት የሚገባ። የዘላለም ቤት፣ የዘላለም ሕይወት፣ የዘላለም ኑሮ መንግስተ ሰማያትን ስለምታወርስ ወርቅ ብር ቀላል ነውና ወርቅ ብር የለኝም አለ። እንግዲህ ምን ልትሰጠኝ ነው ወደኛ ዙር ያልከኝ አለው። እምዘበየሰሁ በከ ካለኝ እሰጥሃለሁ ያለኝን ልስጥህ አለው። ያለን መስጠት ጥሩ ነው አይደል? አሁን እኛም ያለችንን መስጠት ይገባናል። ምጽዋት ምጽዋት እያሉ ነዳያን ሲለምኑ አምስትም ትሁን 10 ያለችውን መስጠት። ጴጥሮስ አባታችን ምን አለ? ያለኝን ያለኝን እሰጥሃለሁ አለው። ያለኝን ያለኝን ያለውን ምን አለው ጴጥሮስ? ሁሉን ትቶታል። እንግዲህ ሁሉን ነገር ትቶ መጥቷል። ምን አለውና ጴጥሮስ ያለኝን አለ። ምን አለው? ሀብተ መንፈስ ቅዱስ ተሰጥቶታል። ሀብተ መንፈስ ቅዱስ ተሰጥቶታል። ጥሩ ነው። ያ በሽተኛ ታዲያ ከሀብተ መንፈስ ቅዱስ ምንድን ነው የሚፈልገው? ፈውስ፣ ጤና፣ ጤና ነው የሚፈልግና እግዚአብሔር አምላክ ቸር ነው። መድኃኔ ዓለም ክርስቶስ አስቀድሞ ለአባቶቻችን ለሐዋርያት ሲያስተምራቸው ምንድን ነው ያላቸው? ድውያነ ፈውሱ፣ የታመሙትን አድኑ ብሏቸው የለ? እለ ለምጽ አንጽሑ፣ ለምጻሞችን ንጹሕ አድርጉ ብሏቸው የለ? አጋንንት አውጡ፣ አጋንንትን አውጡ ብሏቸው የለ? ሙታን አንሱ፣ ሙታንን አንሱ ብሏቸው የለ? በእጃቸው ይዘዋል እኮ ተቀብለዋል። ከማን ነው የተቀበሉት? ከመምህራቸው፣ ከፈጣሪያቸው፣ ከአባታቸው ከመድኃኔ ዓለም ተቀብለዋል። ድውይ መፈወስን፣ ድውይ የመፈወስ ወርቅ ይዟል ጴጥሮስ ማለት እኮ ነው። በእጁ ይዟል፣ በቃሉ ይዟል፣ ዮሐንስ ይዟል፣ ጴጥሮስ ይዟል። ያለኝ ነው ያለው ይህንን ነው። አለኝ ያለው ድውይ መፈወስን ነው፣ ጋኔን ማውጣትን ነው፣ ለምጻም ማንጻትን ነው፣ ሙት ማስነሳትን ነው፣ ንስሐ መስጠትን ነው፣ ማጥመቅን፣ ማቁረብን፣ ማስተማርን፣ መስበክን፣ ስጋውን ደሙን ማቀበል ይህ ነው ያለኝ አለው። ብዙ ነው፣ ይህ ብቻ አይደለም፣ ብዙ ነው። ይህ ነው ያለኝ አለና ተቀበላለው። እሺ በእብለከ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተነሳ ሀብት ይሄ ነው ብሎ እጁን ዘርግቶ በእጁ ነው የሰጠ። ይገርማቸዋል። እንካ እጄን ብሎ እጅ በእጁ ምጽዋት የሚሰጥ በምንድን ነው? በእጅ አይደል? እንካ ብሎ በእጁ ነው የሰጠው። የሚገርመው ነገር ደግሞ እጄን ያዝ አለው። እንካ ብሎ ሲሰጠው ብድግ አለ። ያ ልምሾ የነበረው የ40 ዓመቱ በሽተኛ። አይ እንግዲህ የመንፈስ ቅዱስ ርደቱ በዚህ ነው የሚገለጠው። በአባቶቻችን በተግባር ታየ። ዕለቱን እኮ ነው። በ3 ሰዓት መንፈስ ቅዱስን ተቀብለው በ9 ሰዓት ድውይ ፈወሰ። ብድግ እንዲህ ወዲያ ወዲህ 40 ዓመት ልምሾ የነበረው። እዚያ የሚገርማችሁ ነገር እንደገና ተመልሰው ወደ ምኩራቡ ጴጥሮስ ቀኝ እጁን ዮሐንስ ግራ እጁን ያዙት። እሱ በምን ሆነ? በመካከል ሲለምና ምን ላይ ነበር የሚቀመጥ? በቆሻሻ ቦታ ሲለምን እጁን የሚሰጠው ነበር። ምጽዋት ስንሰጥ አሁን የደካሞችን እጃቸውን እንነካለን። በእውነት እንነጋገር፣ አንነካም። እነሱም ያውቁበታል። ልብስ አንጥፈው የሚለምኑ እኮ ስለምንጸየፋቸው እኮ የሚቀርባቸው የለም። ሰው ናፍቆት ነበር። የሰው እጅ ናፈቀው ነበር። ያ ህመምተኛ ከሰው ጋር መኖር፣ ከሰው ጋር መቆም፣ ከሰው ጋር መብላት፣ ከሰው ጋር መጠጣት፣ ከሰው ጋር መግባት፣ ከሰው ጋር መውጣት፣ ከሰው ጋር መኖር ሁልጊዜ 40 ዘመን ሙሉ ይናፍቀው ነበረ። ያቺ ቀን ለዚያ ሰው በእውነት የልደት ቀኑ ናት። ሁለተኛ የተወለደባት ቀን ናት። ደግሞም ደግሞም እግዚአብሔር ሲክሰው፣ እግዚአብሔር ሲያሞግሰው፣ እግዚአብሔር ሲያከብረው በተርታ ሰዎች ሳይሆን በሐዋርያቱ በታላላቆቹ ሐዋርያት ዮሐንስ ፍቁረ እግዚእ የጌታ ወዳጅ የድንግል ማርያም የቃል ኪዳን ልጇ እነሆ ልጅሽ ተብሎ የተሰጠ ከመስቀሉ ያልተለየ ታላቁ ሐዋርያ የቁርጥ ቀን የመድኃኔዓለም ወዳጅ ትልቁ ቅዱስ ጴጥሮስ ታላቁ አባት ሊቀ ሐዋርያቱ አንተ ኮኮ ዲበ ዛቲ ኮኩ አሐንጻ ለቤተ ክርስቲያኔ፣ በአንተ መሰረትነት ቤተ ክርስቲያንን እሰራታለሁ። ራእይከ አባግዕየ በጎቼን ጠብቅ፣ ራእይከ መሐስየ ጠቦቶቼን ጠብቅ፣ ራእይከ አባግዕትየ ግልገሎቼን ጠብቅ፣ ምዕመናንን አባግዕየ አባቶች እናቶችን፣ መሐስየ ወንዶችን ሴቶችን ወጣቶችን፣ አባግዕትየ ሕፃናትን ሴቶችን ወንዶችን ጠብቅልኝ የተባሉት ታላላቁ ሰዎች ታላላቅ አባቶች የዓለም አባቶች እጃቸውን ሰጡት። አያችሁ እግዚአብሔር ሲያከብር፣ አያችሁ እግዚአብሔር ሲያከብር አንድ ጊዜ አንስቶ በእነዚህ በታላላቅ አባቶች እጅ እንዲያዝ አደረገው። ሁላችንም የቅዱሳን አባቶቻችን የሐዋርያት የቅዱስ ጴጥሮስ የቅዱስ ዮሐንስ በረከታቸው ይድረሰን፣ የእጃቸው ቡራኬ ይድረሰን። ማህበራችን የእነሱ ማህበር ነው እኮ ይሄ የማን ማህበር ነው? ይሄ ማህበር የሐዋርያት ማህበር ነው። እንደዚህ ነው፣ የእነሱ ማህበር ነው የምንጠጣ የምንዘክር አይደል? ስለዚህ አትለዩ። እጃቸውን ይሰጡናል፣ በእጃቸው ይባርኩናል፣ ይዳስሱናል፣ አይዟችሁ ይሉናል፣ ይፈውሱናል፣ ያድኑናል። መሀል ገባ ከጴጥሮስና ከዮሐንስ ከሁለት ሐዋርያት መካከል ድውይ ፈውሱ፣ ሙት አንሱ፣ ጋኔን አውጡ ከተባሉ አሁን እኛ ሆነ እነሱ መሀል ያን ቢገጥመን እንዴት ትሉ? በቁም መንግሥተ ሰማያት የገባን ነው የሚመስለን እኮ። አንዱ እጁን ቀኝ እጁን ጴጥሮስ ቀኝ እጁን፣ ምክንያቱም ጌታ ግን ድሃዎችን አንድ ነገር ተናግሯል። በዚህ ማቴዎስ ወንጌል ምዕራፍ 25 ላይ ስድስቱ ቃላት ወንጌልን ሲጠይቅ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ እንግዳ ብሆን ተቀበላችሁኝ፣ ብታሰር አስፈታችሁኝ፣ ብታመም ጠይቃችሁኝ ሲላቸው ጻድቃን መቼ አይተን ሲሉት ዘገበርክሙ ለአሐዱ እምእሉ ንዑሳን አኀውየ ኢተገበርክሙ፣ ከእነዚህ ከታናናሾቹ ወንድሞቼ ነው ያላቸው። አያችሁ፣ የኔ ቢጤዎች የእሱ ወንድሞች ናቸው። አሁን የጽውስ የጌታ ወንድም ነው።
የጌታ ወንድም ከሆነ ደግሞ ለዮሐንስ ምኑ ነው? ወንድሙ ነው። ለእግዚእነ ይለዋል ብሏል። እሱ በማይሻር ቃሉ እነዚህ ከታናናሾቹ ድሃዎች ለአንዱ ማድረግ ለእኔ ማድረግ ነው አይደል ያለ እና የኔ ቢጤዎችን ወንድሞቼ ስላላቸው በአንድ በኩል ደግሞ ያ የኔ ቢጤ ያ ልምሾ የሆነ ሰው የማን ወንድም ነው? የጌታ ወንድም ነው። አዎ የጌታ ወንድም ስለሆነ ሐዋርያት ምኖቹ ናቸው? ለጌታ ተማሪዎቹ ናቸው። አዲያ ጌታ ወንድም ጋር እኮ መሆን ለእነሱም ክብራቸው እኮ ነው። ለእሱ ብቻ እኮ አይደለም አይደል? ወንድሜ ነው ካለው አንድ ድሃ ጋራ አብሮ መቆም እኮ ከጌታ ወንድም ጋራ አብሮ መታየት እኮ ክብር ነው ለራስ፣ ለሐዋርያትም ክብራቸው ለእሱም ክብሩ ነው። ያ እንዲህ ይላል፣ ወሖረ እንዘ ይሰግድ ምስሌሆሙ፣ እነሱ ጋራ እነሱ የሚራመዱትን እየተራመደ እንዲህ እነሱ ጋር እኩል እኮ ማለት ነው ከጴጥሮስና ከዮሐንስ ጋር በደቂቃ በደቂቃ። ግን ጥሩ ሰው ነው ደግሞ እሱ። ወቦአ ምኵራበ ወአእኮተ እግዚአብሔር፣ እነሱ ጋር ምኵራቡ ገባና እግዚአብሔር አመሰገነ። እልል በሉለት እስኪ አንድ ጊዜ ለማቴዎስ። ተመስገን ጌታዬ፣ ከዚህ ጊዜ ያደረስከኝ፣ ከበሽታዬ የፈወስከኝ። እመጣለሁ። ቅድም በድንጋጤ ነው ያለን ብላችሁ የለ? አዎ ልመጣ ነው። እንዴት ነው ያለ? እንዴት ነው ያለ? ከደዌ ከዚህ ጊዜ ያደረስከኝ እንዳትረሷት። እስቲ በሉ ከዚህ ጊዜ ያደረስከኝ ከበሽታዬ የፈወስከኝ አምላኬ ተመስገን። ይህን እያለ እልል እያለ ከምኵራቡ ገብቶ ወዲያ ወዲህ ሰው ሁሉ የዚያ ቁጭ ብሎ የነበረው ስንሸከመው የነበረው ነው። ኧረ አይደለም፣ ኧረ ነው። ዓለም መወዛገብ አይደለም። አሁን በቴሌቪዥን እንደምታዩ አንዷ ማታ ይናገር፣ አንዱ ማልዳ ሌለ፣ አንዱ ማልዳ የተናገረው አንዱ ማታ ያፈርሰዋል። ነው አይደለም፣ ነው አይደለም። ኧረ እኔ ነኝ አለ። እኔ ነኝ አገር አታውቃ፣ እኔ ነኝ አትዋሽ፣ እኔ ነኝ። ከዛሬ ጀምሮ ይኸው አባቶቼ ሐዋርያት መንፈስ ቅዱስን ተቀብለው ምጽዋት ብዬ ስለምናቸው ቅዱስ ጴጥሮስ ካለኝ ልስጥህ አለኝ። ያለህ ምንድን ነው አልኩት። ፈውስ ነው አለኝ። ጤና ነው አለኝ። ስጠኝ አልኩት። ሰጠኝ። ይኸው ተቀብዬ መጣሁ። ከእንግዲህ በኋላ ልመና አቁሜያለሁ አላቸው። እናንተ አመሰግናችኋለሁ። እስከ ዛሬ ሳንቲም ሰጥታችሁኛል፣ ዳቦ ሰጥታችሁኛል፣ ሌላም ሌላም ሰጥታችሁኛል። አመሰግናለሁ። ዛሬ ግን አባቶቼ ሐዋርያት ጤና ሰጥተውኛል። ሰርቼ እንድበላ አድርገውኛል። እግሬ እንዲቆም አድርገውኛል። እንድንቀሳቀስ አድርገውኛል። የአባቶችን አምላክ አመስግኑልኝ አለ። ወአእኮተ እግዚአብሔር፣ ይሄ ነው ትልቁ ነገር። ወአእኮተ እግዚአብሔር፣ እግዚአብሔርን አመሰገነ አመሰገነ። ከዚያ ሰዓት ጀምሮ ሊቁ ባስልዮስ መጻጉዕ ብዙኃ ተመጽወተ፣ ያ ድሃ ሰው ብዙ ገንዘብ ተቀብሎ ነበረ፣ ግን አልጠቀመውም። ጴጥሮስና ዮሐንስ ግን የመጨረሻውን ሀብት ጤናውን ሲሰጡት ሰርቶ እንዲበላ ሆነ። አሁንም የታመሙት ሰርቶ እንዲበሉ ጤና ይስጣቸው። ሀብተ መንፈስ ቅዱስ በዚህ ተገለጠ። ሐዋርያት መንፈስ ቅዱስን ተቀብለው ምን አደረጉ? ድውይ ፈወሱ፣ ጋኔን አወጡ፣ ለምጻም አነጹ፣ ሙት አስነሱ። ኢይደንግጽክሙ ልብክሙ፣ ልቡናችሁ አይሸበር። እንግዲህ የእነሱ ድንጋጤ በመንፈስ ቅዱስ ኃይል በጰራቅሊጦስ ኃይል ርቆላቸው ተጽናንተው ይህን ስራ ሰርተዋል። እኛ ደግሞ እንደነግጣለን ብላችሁኛል አይደል? ምንድነው ያስደነግጣችሁ ስላችሁ ቅድም ምንድነው ያላችሁኝ? እስቲ አንድ ላይ ምንድነው ያስደነገጣችሁ? በሽታ። ጥሩ። እንግዲህ በሽታና በሽታን ያነጻጽሯል ይላል። ማለት ያ 40 ዓመት ታሞ የነበረው በሽተኛ፣ ተጨንቆ የነበረውን በሽተኛ ማን አዳነው? እግዚአብሔር በማን ላይ አድሮ? በሐዋርያት አድሮ። ዛሬስ እኛን ማን ያድነን?
በማን አድሮ በማን እጅ ይፈውሰን? በጴጥሮስ እጅ በሉ። በማን እጅ ይፈውሰን? በዮሐንስ እጅ በሉ። በማን እጅ ይፈውሰን? በቶማስ፣ በማቴዎስ፣ በበርተሎሜዎስ፣ በሌሎችም ሐዋርያት እጅ ይፈውሰናል፣ ያጽናናናል፣ ይፈውሰናል። ስለዚህ ጌታ ልባችሁ አይሸበር ካለ በኋላ ምንድን ነው ያላቸው? በእኔና በአባቴ እመኑ ይለናል። አሁን ልባችሁ እንዳይደነግጥ እንዳይሸበር በማን እመኑ አለ? በአብ በወልድ በመንፈስ ቅዱስ። መንፈስ ቅዱስ እኮ ሶስተኛው አካል ነው። የአብን የወልድን የመንፈስ ቅዱስን ስም ከጠራነ ምንም የሚቀርበን የለም። እመኑ ያለውም ለዚህ ነው። ልባችሁ ከሚደነግጥ ከምትሸበሩ ይልቅ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ አማትቡ። እስመ ስምየኒ መሐሪ ወመስተሣህል፣ ስሜ መድኃኒት ነው ይላል። ስሙ ኢየሱስ ማለት ምን ማለት ነው? መድኃኒት። መድኃኔዓለም ማለትስ የዓለም መድኃኒት። ይህን ስሜ እስመ ስሜኒ መሐሪ፣ ስሜ መድኃኒት ነውና ስሜን ጥሩ ስላለ የእሱን ስም ከጠራነ እንደነግጣለን። አሁን ለቋቸዋል? አልለቀቃችሁም? ድንጋጤው ለቋቸዋል? እውነታችሁን ነው? አይ የእውነቱን እንናገር። ቆይ ቆይ፣ የመጀመሪያውን ጴጥሮስ ነን ወይስ የኋለኛውን ጴጥሮስ? ከዚህ ላይ እናገኘዋለን። የመጀመሪያውን ጴጥሮስ ነን አሁን ወይስ የኋለኛውን ጴጥሮስ? እውነት? አረ ስንወጣ እንደ ፊተኛው ጴጥሮስ እንዳንደነግጥ። ጴጥሮስም እኮ ጌታ ጋር ሳለ መውቲ ምስሌከ ከአንተ ጋር እሞታለሁ ነበር ያለ። ወጣ ሲል ግን ታውቀዋለህ ሲሉት ምን አለ? አላውቀውም ብሎ ካደ። እና ስለዚህ እኛ የመጀመሪያው ጴጥሮስ የኋለኛው ጴጥሮስ ያልኩት ለዚህ ነው። ጥሩ ነው፣ ጥሩ ብላቸዋል። የኋለኛው ጴጥሮስ ምን ያለው? ምን ያለው? መንፈስ ቅዱስን ተቀብሎ ሳይፈራ ያ ይህንን ድውይ የፈወሰው ማን ነው? በስሙ አታስተምር ሲሉት እዚያው ግብረ ሐዋርያት ምዕራፍ 3 ላይ እንዲህ አለ ጴጥሮስ፣ እናንተ ስሙ ሕይወት መድኃኒት ነውና ይህን ስም ማስተማርማ ማንም አይከለክለንም። ይሄ ይሰነ ናርሉ ለእግዚአብሔር ናርሉ ለሰብእ፣ እናንተን ደስ ከምናሰኝ ይልቅ እግዚአብሔርን ደስ ልናሰኝ ይገባል። የእናንተን ትእዛዝ ከምንፈጽም ይልቅ የእግዚአብሔርን ትእዛዝ ልንፈጽም ይገባል። ንሕነሰ ኢንክል ከይቶቶ ለዚህ ነገር፣ እኛስ ይህንን ነገር መሰወር አንችልም። ይህን የፈወሰው ይህን በሽተኛ ያዳነው መድኃኔዓለም ክርስቶስ ነው ብሏልና እኛም እንዲህ ካልነ የመጨረሻው ጴጥሮስ፣ እንዲህ ካላልነ የመጀመሪያው ጴጥሮስ እንዳንሆን አምላካችን የጴጥሮስ አምላክ የዮሐንስ አምላክ እንደ አባቶቻችን ልቡናችን በሃይማኖት ያጽናልን፣ ደዌውን ያርቅልን። አሁንም አባቶቻችን በመካከላችን ተገኝተው በሽታውን ያርቁልን፣ በዓለም የተበተነውን በሽታ ያርቁልን። ምክንያቱም ያንን ሰውዬ ሳንቲም ለምኖ ጤና ነው የሰጡት አይደለ? እኛ ግን አሁን የምንለምናቸው ሙሉ ጤና ስለሆነ፣ ሙሉ ፈውስ ስለሆነ፣ በዓለም ያለው ሕዝብ ሁሉ እየተጨነቀ ስለሆነ ጴጥሮስ ቅዱስ ጴጥሮስ ቅዱስ ዮሐንስ እባካችሁ ፈውሱን በሉ እስቲ፣ እባካችሁ ድረሱልን፣ እርዱን፣ አጽናኑን፣ አረጋጉን። በቃ እንዲህ ካልናቸው ያለኝን እሰጥሃለሁ አይደል ያለ ጴጥሮስ ያለውን አሁን ይኸው እስቲ እጃችሁን ዘርጉ አንድ ጊዜ ተቀበል። ስፋ እዴከ፣ ያንም ሰው ስፋ እዴከ ነው ያለው፣ እጅን ዘርጋ ነው ያለው ጴጥሮስ። ለስጦታም ለመቀበልም ስርዓት አለው። እጅን አምጣ ሲሉት እጁን ሰጠ፣ እጁን ሰጠ። ይዘውት ብድግ አደረጉት። እኛም እጃችን ለሐዋርያት ይኸው እንሰጣለን። ስለዚህ አትፍሩ፣ አትደንግጡ አለ መድኃኔዓለም። ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር በሉ እስኪ። ልባችሁ እያላችሁ ሲበሉ ድገሙት፣ ድገሙት። ልባችን ብላችሁ ድገሙት፣ ድገሙ፣ ድገሙ። እንዲያ ነው።
እሱ ምን አለ መድኃኔዓለም? ልባችሁ አይደንግጥ አለ፣ አይሸበር አለ። እኛ ደግሞ ምን አለ? ልባችን አይሸበርም አለ። ቃሉን አከበርን ማለት እኮ ነው። ስለዚህ ቃሉን ካከበርን አያሸብረንም፣ አያስደነግጠንም፣ አያስጨንቀንም። አጽናኝ ጰራቅሊጦስ በሁላችን ላይ ይሁን። አማላጅ እናት ቅድስት ድንግል ማርያም ናዛዚተ ዓለም ቅድመ መግቢያ ላይ አንስቻታለሁ። ጰራቅሊጦስ ማለት ናዛዜ አረጋጊ ነው። እሷ ደግሞ ናዛዚተ ማኅዘን ብዬ ቅድም ተናግሬያለሁ። የምታረጋጋን የምታጽናናን እመቤታችን አማላጃችን ድንግል ማርያም በመካከላችን ሁልጊዜ አትለየን። ከዚህ ማህበር መካከል አለች። እንዴት ብትሉ ያ መንፈስ ቅዱስ በወረደ ጊዜ በመካከላቸው እሷ ነበረች። ይህ ማህበር የማን ማህበር ነው? የሐዋርያት፣ የሰብዓ አርድእት፣ የቅዱሳት አንስት፣ የድንግል ማርያም ማህበር ነው። አብራ ስላለች የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ማህበር ነውና ጻድቁ በረድኤት አይለዩን። የጻድቁ በረከት ከሁላችን ጋር ይሁን። በሰላም የዋለ አምላክ በሰላም ያሳድረን። በረከተ አብ ወወልድ ወመንፈስ ቅዱስ ይኅድር ላዕሌየ ወላዕለ ኩልክሙ። የአብ የወልድ የመንፈስ ቅዱስ በረከት በእናንተና በእኔ ላይ ይደር። ወይትመክዓብ እጽፍ ድርብ ይሁን ትላለችና ቤተ ክርስቲያን ሀብተ መንፈስ ቅዱስን ለሐዋርያት እንደሰጣቸው ለሁላችን ይስጠን። ለአባቶቻችን ለሐዋርያት ለሰብዓ አርድእት የሰጠው ለወንዶች፣ ለ36ቱ ቅዱሳት አንስት የሰጠውን ለእናቶች ለእህቶች ይስጠን፣ ይስጣችሁ፣ ያሳድርብን። ኢይደንግጽክሙ ልብክሙ፣ ልቡናችሁ አይሰበር። እመኑ ብየ ወእመኑ በአቡየ፣ በእኔም በአባቴም እመኑ። ይቆየን። አሜን።